እፎይ ብለን ተገላገልን ሳንል ጭራሽ ወይ ብለን ይሄን ቤት ልታስለቅቁ ነው።
እኔ የምላችሁ ግን እንዲያው የግጥሙ አወራረድ የዜማው አስተጣጠፍ ምናምን ደስ የሚል ይመስለኛል። እንዲያው ግን ያው ብዙም አልገባኝም።
አልገባሽም?
ብዙ አልገባኝም እንጂ አዎ። እኔ ዘፋኝ ምናምን እኔ እኮ ከዚችም አልቆጥራቸው ብዙም እኔ ለዘፋኝ ምናምን ግድ የለኝም። አላቆም የት አውቀዋለሁ? አላቆም። ይልቅ እንዲያው ቡና ድገሙና።
አይ በቃ ምን ነው እና እሱ በዘፈኑ ያቃጥለናል፣ ደግሞ በቡናው አልታነደን ነው እንዴ? ይልቁንስ የዘፈን ርዕስ ምንድን ነው ተናገር።
እስካሁን ድረስ ለአራተኛ ጊዜ ደግሜላችሁ አልሰማችሁትም? የነጠላዬ ዜማ ርዕስ ጫማ ብወረውር ደረቷ መተዋት።
እኮ ጫማ ይሄ የምናደርገው ጫማ?
No, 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 no፣ ይሄማ ተረከዛለሁ ይጎዳታል። እኔ የዘፈንኩት ስለ flat ጫማ ነው።
ተው እንጂ እንዳይጎዳት ለምን ቪትስ መኪና አትወረውርላትም?
ቢገጫት?
ኧረ እሱ ይሻላታል።
አይ እኔ አንድ ሀሳብ አለኝ። እንዲሁ መኪና ምናምን ከሚወረወር እንዲሁ ትኩስ ቡና የያዘ ጀበና እንዲሁ ሊያያያዝም ይመቻል። እንዲሁ እሱን አንስቶ እንዲሁ በሱ አንዴ ታዲያ እኔ የምልክ እንዲሁ ይቺ ጫማ በወረውር እንዲሁ የምትለው ግጥም እንዲሁ በሎሚ ያልሰማኋትም ልበል።
ሰርቀውኝ ነው።
ባላው Remix መሆኑ ነው።
ሰርቀውክ ነው።
ግረባ አለ ያ የከሳት ጓደኛዬ remix።
ደግሞ እንዲሁ ስፕሪ ስላለው ብለህ እኮ ነው።
አስቡት እስኪ ክብደቱ፣ ትልቀቱ፣ ጥልቀቱ አስቡት።
በጣም በጣም።
ግን ሳስበው ዘፈኔን በደንብ የተረዳችሁት አይመስለኝም።
ተው እንጂ።
ማንሽ ሆስቴስ ቡናውን ቀጅላችሁና ደግማችሁ ብትሰሙት ደስ ይለኛል።
ማነህ?
ሶስተኛ ጊዜ።
አንተ ዘፋኝ እኔን ማነህ? አንተ ምነው እኔን ማነህ? እኔ ይኸውልህ የኮራ የደራ ስም አለኝ። እሺ አማረሽ ደምለው ነው የምባለው።
ኦ አማረች ደሞራ።
ኧረ ልዛ ታበላሽ። ወደዚያኛ በምክንያት ነው ስም የምናወጣው። ደምለው ነው ያልኩህ። አሁን እኔ ወሬ አልፈልግም። ለነገሩ ምንም ችግር የለም። እንኳን አንተ አሁን አውቀኸኝ ይኸውልህ ምንም ችግር የለም። እዛ ገጠር እያለሁ የከንፈር ወዳጄ ጥርሱን እንዲህ እየፋቀ ቆሞ ማነሽ አንቺ አያልፍልሽም ብሎ ነበረ። አሁን ደግሞ የመጣና ጫማ ብወረውር አለና ስሜ አንቺ አለኝ። እኔ አዎ እድሌ ነው። እኔ ችግር የለውም። ገባ እንኳን አንተ ችግር የለም።
የተከበረ ስም አለሽ። በቃ sorry፣ ለዛ ይቅርታ። አብሶ የአባትሽን ስም I like
አይደለም በቃ ከይቅርታ በላይ ምን ታደርገኛለህ? ይኸውልህ ድሮ እዛ ገጠር እያለሁ እውነት ጨዋታ ላጫውታችሁ። ድሮ ገጠር እያለሁ በጣም ብዙ እንዲሁ ደሳስ የሚል እንዲሁ ታሪክ የሚወጣው እንዲሁ የፍቅር ታሪክ አለኝ። በቃ እንግዲህ ይቅርታ ካለኝ ምን ማድረግ ይችላል? እሱን እነግርህና ዘፈን ታወጣበታለህ። እንዲሁ ለአንድ ዘፈን እንኳን እሱ አይሆንም፣ እንዲሁ ለካሴት ምናምን ነው የሚሆነው። ካሴት ትሰራበታለህ።
በጣም ለትብብርሽ በጣም ነው የማመሰግነው። ግን እኔ ባህላዊ ዘፈን አይመቸኝም።
አይመችህም፣ ባህላዊ ዘፈን አይመችህም። አሁን ይችን ጫማ በወረውር የሚል ዘፈን እንግዲህ ዘፍነህ እሷን አስመርቃለሁ ብለህ ስትሄድ ግን ባህላዊ ልብስ ለብሰህ ትሄዳለህ። ወዲያ ስማ፣ ማነህ ጌታውን ያፍላፊ አልፈልግም። አሁን የቡናውን ሂሳቤን ስጠኝ።
Okay።
አዎ።
ምን ያህል ነው? ስንት ነው?
100።
እኔና እሷ እኮ ነው የጠጣነው ሁለት ቡና።
አይደለም፣ የሁለታችሁ 10 ነው። እኔም ጠጣው እኮ አምስት አትሉም? 15። ስሜ አንቺ አለኝ ቅድም። አየህ፣ ለእሱ ለሞራል ካሳ ደግሞ 85 ብር አንድ ላይ ስንት መጣ? 100።
ሂሳብ ቀንሷል።
አዎ። እኔ ሰው ገንዘብ እኔ ሰው ሀቅ አልፈልግም፣ የራሴን ነው፣ ሀቄን ነው። አዎ።
የሞራል ካሳን ጨምሮ።
ይኸው ከነ tip ሽ።
አታረገውም። በቀኛው ለአባቴ። አዎ የኔ ጌታ አምጡ ሲኒው ስጡ። በቀኛው የኔ ጌታ ምን አልክ? ምን ብለህ ዘፈንክ? ጫማ ብወረውር ደረቷን መታኋት ብለህ ዘፈንክ። በጣም ግሩም ዘፈን ቆንጆ። እኔ የምልህ ግን እቺ ዜማ እንደው ሎሚ ብወረውር አይመስልህም? ሰርቀው ነው አለ።
እና አንድ ምን አሰባችሁ? ጫማ ብወረውር።
እንዲህ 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 ተመልከት ጉዴን፣ ተመልከት ጉዴን፣ ተመልከት ጉዴን፣ ምን እንደሚሰራ ተመልከት ጉዴን፣ ተመልከት። ይኸው ንብረት እንዲህ ነው የሚቀመጠው፣ ንብረት እንዲህ ነው የሚደረገው። ኧረ ኧረ እስቲ አንሳ፣ አንሳ ውስጥ አንሳ ውስጥ።
ቆይ እኔ የምለው እስኪ ይሄን ሁሉ እንደው ሰው ብለን እዚህ ድረስ እንገባ አንድ ሰው እንኳን የሚያየን ይጥፋ።
አዎ የለም፣ ለጊዜው የለም። እስቲ አንሳ፣ አንሳ እዚህ አለ።
ያዘረፉና ያስወል ይኸው ነው ከቀረን በቃ አንድ ሰው እንኳን ይጥፋ። ይሄን ሁሉ ንብረት በመከራ ያገኘነውን ድርጅታችንን
ወይኔ ሰውየው፣ ወይኔ ሰውየው፣ የማንም መጫወቻ ነው። የት ነው የምታስገባው አንተ ደግሞ? እዚያ አድርገው።
እጅ ነው እኔ እኮ ውስጡ የሚሰፋ መስሎኝ
እንጂ ስፋንዳጭ ያሳዝናል። እውነቴን ነው። በጣም ያሳዝናል።
በጣም ነው የሚያሳዝነው።
እንዴ እንዲያው የእነሱ ሲቅር እሺ፣ እቺ ደግሞ ቤቱን ትጠብቃለች ብዬ በረንዳውን በጣም በትንሽ ፈራንክ ባከራያት ጥላ ትጥፋ። አይካውያ። እሺ እንተያያለን እንግዲህ ግድ የለም እንተያያለን። ያሳዝናል፣ ያሳዝናል፣ ያሳዝናል።
ኧረ በጣም ይሄን ሁሉ ድርጅት ሊያዘርፉን እስኪ።
ፉ ወይ ጉድ! እኔ የምለው
ምን ነው?
ቅድም እዚያ ውልና ማስረጃ
አይ አባቱ
ያነጫጭባ እንዴት እንዴት እንዳደረጉት
ይገርምሃል እኮ እንዴ ገና እኮ ከሩቅ እኮ ሲያዩት እኮ ነው አልላቀቅ ያሉትን የእጅ ስልካቸውን እኮ እሱን ሲያዩ በየጠረጴዛው ቆጭ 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 አደረጉት እኮ አየህ፣ ነጭ ሲያዩ።
ነዋ።
ሎሚ ብወረውር ደረቱን መታሁት። ሎሚ ብወረውር ደረቱን መታሁት። ሎሚ ብወረውር ደረቱን መታሁት። አዲስ ግጥምና ዜማ አግኝቶ ልብ ወልቋል። ፈጣሪ ይመስገን እናቴ በሁለት ሲኒ ቡና ሁሉ ካገኘሁ።
እኔ የምለው
ውይ
ግቢውን ጥላችሁ የት ነው የሄዳችሁት?
ውይ፣ ምን ነው ጋሼ?
ምን ነው?
ውይ በስመ አብ፣
ምን ነው?
ምን ነው እንዲህ የሚያስደነግጡኝ?
የት ነው የሄዳችሁት?
ውይ ከምን ውስጥ ነው የወጡ? እንዲያው ምን ነው
ግቢውን ጥላችሁ የት ነበራችሁ ነው ጥያቄው።
ግቢውን ጥላችሁ የት ሄዳችሁ?
ሴትዮ የት ነበራችሁ? የት ነበራችሁ?
ልነግሮት እኮ ነው ጋሽዬ፣ እዚህ ውስጥ ማለት ነው ራስ የተባለ ታዋቂ ዘፋኝ፣ ጋዜጠኛ፣ ውጭ ጉዳይ እዚህ ውስጥ ይገኛሉ።
እኮ ተናገሪያ።
መቼም አነጋገርሽ እኮ ቃላት አጣጣልሽ ከጋዜጠኛው በጣም ትበልጫለሽ።
አመሰግናለሁ።
እውነቴን ነው። ደግሞ ዘፋኝ ያልሽው ማን ነው? ምንድን ነው እሱ?
እንዲሁ ጋሼ ደስ ብሎኛል። ደስ ይበሎት። እንዲያው እንዲህ ዛሬ በቃ ቀን የኔው እኮ ነው ቀኑ።
ምን ነው ምን አገኘሽ? እንዴት?
በቃ ዛሬ የኔ ነው ቀኑ።
እንዴት?
ሁለት ሲኒ ቡና ሸጬ 200 ብር አገኘሁ። እንዲሁ አራት ሲኒ አምስት ሲኒ ብሸጥ ደግሞ ከዛ ከፍ ያለ ብር አገኝ ነበር ለማለት ነው።
አረ ቤቴ እኮ
እውነትሽን ነው።
እውነት።
ብሔራዊ ሎተሪ አልመሰለኝም ይሄ ግቢ።
ይገርማል።
ቆርጦ ቀጥል ልብስ ሰፊዎች ማህበር ነው የሚለው አይደለም?
አዎ አዎ
እንደ ልባችሁ ኮንኑበት።
ቤተ ለመሆኑ ቆይ በስር ስንት ወራሾች አሉ?
አዎ።
እስቲ ዝም በል አንተ አቃጣሪ፣ ዝም በል።
እንዲያው ጋሼ ጋሼ እንዲያው ሞተር ስትያርገኝ እንዲያው እኔ እኮ ነገር እንዲያው እረሳለሁ። እንዲያው የሄዳችሁበት ጉዳይ እንዲያው እንዴት ሆነላችሁ? እንዲያው ፈረንጁስ እንዲያው ፈረመላችሁ ወይ?
ኧረ እንደሱን ተይው፣ የእሱን ተይው፣
እንዴት ሆነላችሁ ነው? አዎ
የእሱን ተይው፣ የእሱን ተይው።
ጋሼ እዚህ ውስጥ እንዲያለ ማን እንዲያለ ብታውቁ፣ ማን እንዲያለ ብታውቁ፣ ታዋቂው የነጠላ ዘፋኝ ራስ።
ማን አለ? ማን አለ? ዘፋኝ ማን ያለው?
አዎ ዘፋኝ ዘፋኝ ነኝ ብሏል።
አንቺ ምንድን ነው የሚዘፍነው?
እንግዲህ ጫማ ቦረውር የሚል ዘፈን ዘፍኖ። አዎ ጫማ ቦረውር ነው ያለ እንግዲህ እሱ።
ምን ቦረውር? ወይ ዘንድሮ!
አዎ
ምን ቦረውር?
ጫማ ቦረውር ነው ያለ እንግዲህ እሱ።
ኧረ ጉደኛ ነው አንተዬ።
አዎ አዎ።
ጫማ ቦረውር እንደ ወጉም ቀረና ጫማ ላይ ደረሰን።
እና ደግሞ ይሄ
ድሮ ድሮ እኮ ይኸው እንደ ወጉም ቀረና ጫማ ቦረውር ላይ ደረሰን። ድሮ ሎሚ ነበር የሚወረወረው፣ ዛሬ ደግሞ ጫማ ላይ ደረሰ።
አዎ
አዎ
አይ ይሄ ጫማ ከወረወረ ዋና ነውጠኛና አመጠኛ ነው ማለት ነው። አየህ
እና ደግሞ የረሳሁት ነገር እና ደግሞ ምን አለ ይሄ ሻይ ቡና ሲቀላቀል ስፕሪስ ስፕሪስም አድርጌዋለሁ ነው ያለው።
ምን ያደረገው ዘፈኑን?
እንግዲህ አዎ አዎ
ምንድን ነው
አስቃችኋለሁ እኮ እንደው።
ስፕሪስ የሚባል ዘፈን አለ እንዴ?
አይ እንደው ጋሼ በጣም ነው የማስቃቸው።
አማሩ
ወይዬ አይ ጋሼ እንደው በጣም ነው የማስቃቸው።
ምን እኔ እኮ አልገባኝም። ዝም ብላችሁ
አያቡዬ
ወይዬ አይ እንደው ፈርዶብኝ ስፕሪስ ነው እንግዲህ።
ምን አልሽ? ምን አልሽ? እዚህ
ውይ ሳስቃቸው። አይ ጋሼ እንደው በጣም ነው የማስቃቸው።
ምን ነው እኔ እኮ አልገባኝም። እንዳልሽው ቅድም
ወደው አይስቋለሽ ጡጦ። አይ ጡጦ እንደው ለካ ነገሩ ግርም ሲላት ነው። ወደው አይስቁ የምትለው።
አዎ
አይ አንቺ በይ ሁለተኛ እንዳትሳሳቺ።
ውይ ምን ነው ተሳሳት?
እንደሱ አዎ፣ እንዴ እንደሱ አይባልም። ሪ በይ ሪ በይ ሪ በይ ሚ ክ
ሪ ሚ ክ ስ
ስ ላይ ስለሆነ ታነሺዋለሽ። Remix
Remix
አይደለም፣ remix።
Remix።
አ ጎበዝ ጎበዝ፣ እውነቴን
ያው ነው ትክክል ነው። ያው ነው ያየህ እኮ
ያው ነው ግን እንዲያው ያው እንደ እንዲያው ነገር እየረሳሁ እንዲያው ምን ይሻለኛል?
ምንድን ነው የረሳሽው?
እንዲያው ነገር እየረሳሁ እዚህ ታችኛ ሰፈር ከጀርባችን ጎን ከጀርባችንም ከጎንም እዚህ ፊት ለፊት ደግሞ ከፊት ለፊትም ከጎንም እዚህ በስተግራ በኩል ደግሞ ከጎንም ፊት ለፊትም በስተቀኝ ደግሞ
ምን ረሳሽ? አዎ። አዎ፣ አዎ። እሺ። እሺ። ቆይ እንዲህ እናድርገው። በአጠቃላይ በክፍለ ከተማው ጎን። እሺ፣ ምን ሆነ? ምን ሆነ?
በጎንም እንዲህ አለ።
አዎ፣ በጎን ምን ሆነ?
አጠቃላይ እንዲያው ሰው እንዲያላሉ አሙ ቡና አሙ ስፕሪስ አሙ ቡና አሙ ስፕሪስ ነው የሚለው አሉ።
አዎ።
እንዲያው ገበያው ደርቶልኛል እሎታለሁ።
ያንቺ?
አዎ እግዚአብሔር ይመስገን። አዎ።
አሁን በአንቺ ቤት አራዳ ነሽ አንቺ። አሁን ይቺ እንግዲህ አራዳ ነች። ኧረ እንደው እንዴት ያለሽ ልብ ያልሽ ፋራ ነሽ በእናትሽ።
ምን አደረኩኝ?
አሁን እንዲህ ይባላል። አሁን ስታያት ደህና ሰው አትመስልም። የልብስ አራዳ።
ምነው ሰው
አይ ልብስ፣ አይ ልብስ ስንቱን ገበና ችሎታ። ይኸው ሁለተኛ ይኸውልሽ ገንዘብ አገኘው ቢዝነስ ተጨመረልኝ ከፍ እያልኩ ነው ተብሎ ላከራይ አይነገርም። እኔ ቻላቸው ልንገርሽ፣ አእምሮ ያለኝ አንጎል ያለኝ ልቤ የሚሰራ ልቦና የሚያገናዝብ ጭንቅላት ያለኝ ይሄ የሚሰራ ዝም ብዬ አይደለም የተሸከምኩት ሸማም ስለሆንኩ ነው እንጂ እደርብብሽ ነበር ዋጋ ልንገርሽ።
ኧረ ተው ተው ቻሌ፣ እንዴ ነውር ነው ነውር ነው። ሰው በዚህ ኑሮ ውድነት ዋጋም ጨመረብህ እያለ እየተማራውን አንተ ሰው ላይ ዋጋ መጨመር ልክ ነው? ነውር ነው፣ በእውነት ነውር ነው። አይ አይገባም፣ አይገባም።
ፈጣሪም አለ። አዎ።
ዝም ብሎ በተገኘ
ምነው አንተ ሰውዬ ደርሰህ እርቅ ኮሚሽን ልሆን አልክ? ተቋቋምክብን ላያችን ላይ እኮ። ኧረ ተው፣ ኧረ ተው፣ ኧረ ተው።
አይ እንደው
ይኸው ሁለተኛ አሁን የምነግርሽን ሁለት ነገር በአንጎልሽ እንድትይዥ እፈልጋለሁ። እኔ ምንድን ነኝ አልኩሽ?
ሸማም ስለሆንኩ ነው እንጂ ዋጋ ጨምርብሽ ነበር አሉ።
ጎበዝ።
አዎ አልረሳም።
ከዚህ ከአሁኑ ንግግራችን ምን ጠቅለል ያለ ትምህርት አገኘሽ? ምን education ገባሽ? ይሄ ነው።
ያው የዋ ምስኪን አትሆኚ፣ ሁሉን ፊት ለፊት አታውሪ፣ ሁሉ በሆድ ነው ያሉኝ ነው የሚመስለኝ።
አዘርዝሪው። ጠቅሌውን ያልኩት ይኸው ሁለት ነገር እንድትገነዘብ ይፈልጋለሁ።
አዎ ያሉኝ ነው የሚመስለኝ። እንዲህ ያሉኝ ነው የሚመስለኝ።
እኔን ስታስቢ ሸማም ነው ጋሼት ያለሽ፣ ራስሽን ደግሞ እልም ያልኩ ፋራ ነኝ ያለሽ። ይሄ ነው ትምህርቱ። እንግባ አባዬ። ደግሞ ይሄ ጫማ የሚወረውር ጫማ ወረውራለሁ ብሎ በመቀስ ልጆቹ ዘግዝከውት ጡጦ እንደሆነ እንዲህ አይነት ቀልድ አታውቅም። እናቴ ሌላ ነገር እንዳይፈጠር ብንገባ ነው የሚሻለው። አይ እለፍ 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 እለፍ።
እኔ ምን
ደግሞ አያት ልትቀጥፋት ሌባ። ስሚ፣ ይሄ አሁን የኔ ባልንጀራ 8 ውሽሞች 13 ህጋዊ ሚስቶች የነበሩት ሰው ነው። ይኸውልሽ ከአንድ ፍሬ ልጅ እስከ 80 ዓመት አዛውንት ያልደረሰባት ያላስለቀሳት ሴት በምድር ላይ የለችም። በእሱ የተነሳ አዳሪ የሴቶች ተማሪ ቤት ተዘግቷል። ልሙትልሽ፣ ሕይወትሽ እንዳይበላሽ ተጠንቀቂ። ይሄ እንደሆነ ፋርማ ነው እማዬ።
ሴትማ አይደለው ብታይ ምን ችግር አለው? ብታይ ብወደድ ምን ችግር ሁሉን እንደው ጋሼ እንደው ሁሉን ነገር አካብዲው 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 ርቢዲያ ብለከፍ ብታይ እኔ ምን ይጎለኛል? አካብዴ።
Okay እሺ፣ አሁን I need ፈረንጁን ዲዛይነር ገባችሁ?
ኧረ ፈረንጁ ቀለጠ ቀለጠ ወቀጠ ወቀጠ። እንዴት ነው ነጠላ ዜማችን ይመቻል?
Remix እናድርገው።
እሺ አሁንስ የታለ ፈረንጁ?
ፈረንጁ ዲዛይነር
He need ፈረንጁ
ዲዛይነር he need ፈረንጁ designer he need ፈረንጁ ዲዛይነር።
እ ጥጦ እ አንተ operation manager ጭራሽ ቤቱን ኦርኬስትራ ኪነት አደረጋችሁት።
አይ እንደው እኮ ጭራሽ ኮንሰርት የተዘጋጀበት እኮ ሚሊኒየም አዳራሽ ነው።
ይሄ ነው?
ቤቱ ይኸው ነው።
ይሄ ነው ወይ? ምንድን ነው? ምን እያደረጋችሁ ነው?
ዘፈኑን ይስሙ።
አይ ጋሼ ዘፈኑን ይስሙ።
የምን ዘፈን?
ጋሼ ዘፈን ይዤ መጥቻለሁ።
እስቲ ክፈቱ።
ጫማ ብወረውር ካካካ ቼቼቼ አገጯን መታዋት ካካካ ቼቼቼ እንኳን አፍንጫዋን ካካካ ቼቼቼ ጥርሷን መታዋት ካካካ ቼቼቼ
ጊዜ የለኝም። ዘፈኑ ዘፈን አይ አይ ምን በደልን እንደው ምን አደረግን እንዴ? ምንድን ነው ያጠፋነው?
Okay እሺ ጋሼ ቆይ እንዴት ነው ዘፈን ያልተመቻችሁ?
ጋሼ
ዝም በል።
Remix ብሎ ታሪክ አጥፍቷል። ይሄ ደግሞ cliché ነው።
ሼ አይ የሆነ ሼማ አለው። እውነትህን ነው። እኔ ልንገርህ አይደለም፣ ይኸውልህ በዋናው ቴሌቪዥን ጣቢያ ሰበር ዜና ኢትዮጵያ በውጭ ኃይል ተወረረች የሚል ዜና ብሰማ እንኳ እንደ ዛሬ አልደነግጥም። አደነጋገጤ
ግን ቆይ ግን ጋሼ የምር ግን ከልባችሁ ሰምታችሁኛል? የኔ ዘፈን ሁላችሁ፣ የኔ ዘፈን እኮ ሁላችሁ ጫማ ብወረውር ደረቷ የምታወር ጫማ አጠገቧ ሲወርቅ ለካ እሷ ጫማ የላትም አደረገችው ቺው ቼ ቼ ቼ ቼ ቼ ቼ እያለ ነው እኮ።
ጭራሽ ቼ አየህ፣ የመጀመሪያው ስህተት ምን እንደሆነ ዘፈን ከቼ አይጀመርም፣ ከሐመር ውሃ ነው የሚጀመረው። ይህን እንኳ አታውቀውም፣ አንጎል አይሰራም።
ዘለታሽ
ቼም ደግሞ ከጀመርክ ቼ ላይ እንዴት ነው? ቼ በለው፣ ኧረ ቼ በለው፣ ኧረ ቼ በለው።
ዜማው ዜማው
አሃ አየኸው፣ ይኸው ከቼ ትጀምርና አጥፈህ የት ሐመር ውሃ አሃ ይሄ ነው።
አየው ዜማው ራሱ
እቺን part two አድርጌ እሰራታለሁ። Part two አድርጌ እሰራታለሁ።
ኧረ ደፋር ነህ አንተ፣ ደፋር ነህ፣ ደፋር ነህ።
ያው
እውነቴን አንተ በጣም ደፋር ነህ፣ ደፋር ነህ። እስኪ ከሰውየው ላይ ዝገለል በል።
ትንሽ አያፍርም እንዴ?
ቁጭ በል። ይሄ ደግሞ እንዴ ቁጭ በል። ምን ይሄ ደግሞ እንዴ ትገባ እንዴ ፋይል ስከፍት ምንም ስከፍት እንዴ አንተ እኮ ነገ እኔ ጓዳ መጥቼ መሶብ ልክፈት ትላለህ።
አይ ያው የኛው ነው ብዬ እኮ ነው።
ሂድ እዛው ተነስ፣ ሂድ ቁጭ በል፣ ሂድ ቁጭ በል፣ ተነስ።
ያው አንድነት እኮ ነው።
እኔ ልክስክስ ሂድ እስኪ ሂድ። ምን እንደው እንዴ ምን ይሄ የእነሱ አላንሳለኝ ደግሞ ያንተ ጭማሪ ዝም በል እባክህ።
ያው የኛው አይደለ እንዴ?
እኔ የምለው ግን ይቅርታ አድርጉልኝና እንደው ቀልዱስ ቀልድ ነው፣ ቀልዱ ቀልድ ነው። አለቅየው ገና እግሩ ከመውጣቱ ዞር ከማለቴ ቤቱን ጠቅላላ ልብስ ስፌት መስራት ትታችሁ ዳንኪራ ቤት ታደርጉት እንዴ? መጫወቻ ነው እንደ ቤቱ ቢግዳዲ ይሄ ነው ይሄ ነው ወይ?
እንደው ኮንሰርት ያደረጉት
ይኸው እንግዲህ አሁን እንግዲህ ስራ ነው እንግዲህ መጣሁ።
ጫማ ብወረውር ደረ
ቻሌ ወጣቱ ስራ ከፈታ ለብጥብጥ ቅርብ ነው። ስለዚህ በስራ ወጥሮ መያዝ ነው የሚሻለው እኮ አልኩህ አይደለ እንዴ?
ኧረ ተው እባክህ ያሳዝናል። ይሄ በጣም የሚያሳዝን ነው። እንዴ እኮ ነው እውነቴን። ስንቱ ታሪክ የሰራበትን ወጥቶ የወረደበትን ስንት ትዝታ ያፈራበትን ጫማ ወረወርኩ ይልሃል እንዴ አንተ እንዴ አንተ እኔ የምለው አንተ ዱባ እስቲ ስማ፣ ሎሚ እንዴት እና መቼ ወዴት እንደሚወረወር ታውቀዋለህ አታውቀውም?
ባልጠፋ ዘፈን ጆሮ
በቃ ቺኳ ከተመቸችው ተወረውርባታለህ። ከተመቻቻችሁ ደግሞ ጠቅልለህ ዳር ትገባለህ ማለት ነው።
አወቀው። አሜን በሉ። አሜን ነው፣ አሜን ነው፣ አሜን። አንዳች ነገር ይሸበልልህ ሌባ ንገርህ። እኛ ሸባዎቹ ደግሞ ይህንን አልወደንም።
Okay እሺ፣ okay እሺ። አስተያየታችሁን እንደ ሂስ እቀበላለሁ፣ ግን እኔንም መውቀስ አትችሉም። እንዴ ህግ ያለበት ሀገር ላይ ከሆነ የምንኖረው በቃ
እንዴት? ለምንድን ነው ማንወቅሰህ? ምክንያቱን ንገረና
ለምንድን ነው የምትወቅሱኝ?
እኮ። ለምን አንወቅሰህ? ምክንያቱን ንገረና
ጥሩ ዘፈን ሰራሁ አይደለ? ማበረታታት ነው ያለባችሁ።
አይደለ? አንተ ለምን ትወቀሳለህ እንዴ? አንተ እኮ በጣም ደፋር ጀግና ሰው እኮ ነህ። ለምን ትወቀሳለህ እንዴ? እንዴ ታሸበልለዋለህ እንጂ እንደገና አይደለ? ሸበለል አድርገህ ደግሞ አሻሽለኸውም ልትሰራውም ደግሞ ሀሳብ አለ።
በሚገባ።
ጎሽ ይኸውላችሁ ደፋር ነው ብያለሁ።
አሁን ይሄንን remix ለቀህ ሰው ፊት ልትቆም ነው ማለት ወጣቱ ውስጥ ንገረኝ እንደው በእውነት እውነት
No, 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 no። የኔ ሀሳብ ምን መሰላችሁ? የዘፈኑን ክሊፔን ሰርቼ በህዝቤ ዘንድ famous ወይ ደግሞ ታዋቂ ሰው ለመሆን።
አልወደድነውማ፣ ደስ አላለንማ እንዴ ጆሮአችንን ወጋና ታሪክ አበላሽታ እንዴ። ስማ ስማ፣ አይደለም አንተ ቀደም ቀደም አትበል። ስማ እኔ ልጨርስ ልናገርበት። ቀደም ቀደም አትበል። ይሄ ምን ይላል? አልወደድነውም። ህዝብ ማለት እኛ ነን መሰለኝ አይደለም እንዴ? እኛ ካልወደድነው ሌላው እንዴት ሊወደው ይችላል?
እኔ እኮ ግርም የሚለኝ ወጣቶቹ እራሳቸው ባሉት መንገድ ካልሆነ እኮ የሌላው በፍጹም ሊገባቸው እኮ አይችልም። በፍጹም አይቀበሉም። አይገርምም?
አይ በዛ እንዴ በዛ።
አዎ አቤት አቤት!
ግን ተመልክታችሁታል? ጫማ ብወረውር ደራ አልሰማችሁትም እኮ።
ኧረ በቃ ኧረ ተው ቻል።
ኧረ እንደው እባክህ ይኸውልህ ከቢኮክ ጀመርክ አንበሳንም ወረው እንዴ ሀገር ውስጥ ያለው ጫማ ወረወር ጨረስክ እኮ። እንዴ እስቲ ዝም በል ትችላለህ ዝም ማለት እስቲ ሻራት እስቲ ዝጋው። እንዴ እንግዲህ ልብስ አይደለ አፍ ላይ ዚፕ አንሰፋለህ
Okay እሺ።
እንዴ።
ለምን እሺ ጊዜ ነው የምትገሉብኝ?
ኧረ ገደልንብህ።
በጣም።
እሰይ እሰይ እሰይ። የእኛ ጊዜማ መጫወቻ ነው መቀለጃ፣ የእኛ አይታሰብም አይደል?
ስለ እናንተ አያገባኝም።
ኧረ እኛ ስላንተ ያገባናል እንዴ ታዲያ?
ይኸውልህ ቻሌ፣ አሁን ዋናው ቁም ነገሩ ለክሊፑ፣ ልብስ ይሰፋለት ወይስ አይሰፋለት ነው ዋናው ቁም ነገሩ።
እኔ ደግሞ ዋና ቁም ነገሩ ምን እንደሆነ ታውቃለህ? የኔ ደግሞ ዋና ቁም ነገሩ ያንተ እንደ እርጎ ዝንብ ጥልቅ ነው። ኧረ ደርሰህ በሄድክበት ሽማግሌ ልሁን አትበላ።
እኔ እኮ ትክክለኛ ሀሳብ ነው ያቀረብኩት እኮ እኔ።
Okay እሺ። አሁን መጣ የተባለው የታለ ነጩ ዲዛይነር?
ኧረ እባክህ ቅድም ነጩን አልፈልግም ብለህ አይደል ወደ ላይ እንዲቀየርልኝ ብለህ የተናገርከው አንተ ራስህ አይደለም እንዴ?
ሁሉ በየመስሪያ ቤቱ በስራ መደቡ ቁጭ ብሎ ስልክ መጎርጎር ነው ዋና ስራው። እንዴ ሌላ ቁም ነገር ጠፋ በሀገሪቱ።
እኔ የምለው ቻሌ፣ ምን አለ እንደው ጠቅላላ ስልካቸውን ከእጃቸው ላይ ቀምቶ በቁጥጥር ስር ቢያውሉልን ምን ችግር አለ? ቢያስቀምጡ ችግር አለው?
ምንም ችግር የለም። እውነቴን ለህሊናቸው የማያስቡ፣ ለመረጣቸው ኃላፊነት ለሰጣቸው ህዝብ የማይታዘዙ እነዚህንም አይውልህ በህግ ቆፍድደህ ቆልፈህ አስረህ ማስቀመጥ ነው። ልንገርህ አይደለም ደግሞ ልንገራችሁ፣ ይሄ ህግ ከዚህ ቤት ይጀምራል። ከዚህ ቤት ነው የሚጀምረው።
መቼ?
አሁን ይጀምራል። አንተ ስልክህን አምጣ።
እውነት ነው፣ እውነት ነው። አዎ፣ ከስራ የሚበልጥ ነገር የለም እንዴ።
ስልክህን አምጣ።
አዎ፣ ከስራ የሚበልጥ ነገር የለም።
ጥጦ አምጪ። ጥጦ አንቺ ሌላ ነገር እንዳንገባ
እንደኔ ያለ ስልኬን
ስራ ይበልጣል።
አንቺ እንዳልነሳ አምጪ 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 አምጪ። አለቀ አለቀ።
እሺ ያዝሎት።
ይርግጣ ውጣ። ምን ይሄ እንጂ አንተ ቢግዳዲ ና እስቲ። ጊዜ ተጋባ እስቲ ዘንቦ ራቅ በል እስቲ፣ እያቻቻለሁ እስቲ ራቅ በል ራቅ በል ቁጭ በል እስቲ። አንተ ጠራሁ።
አይ።
ያው ቢግዳዲ ይኸውልህ ቢግዳዲ ቁጭ በል እስቲ። የተነስ እንጂ ምን ሆነሃል አንተ? ልልክ አይደል እንዴ? አላልኩም እንዴ? ተው እንጂ አላልኩም። ይኸውልህ ስማ፣ ይኸውልህ ምን ሆነሃል? ቁጭ በል ወይ ምን ቁጭ በል እስቲ እንነጋገር። እየመከርኩ አይደል እንዴ? ምን አንተ ምን ሆነሃል? ልልክ አይደለም እንዴ? ተነስ። ምን ሆነሃል?
ቁጭ በል አልከኝ እኮ ጋሼ።
አላልኩም እንዴ?
እሺ።
ይኸውልህ ስማ፣ ወጣት ሲደራጅ እኔ ደስ አይለኝ፣ ይደብረኛል። ቀስ ብለህ ስለላ security ያው ጆሮሽን ጣል አድርገሽ ምንድን ነው የሚካሄድ የሚለው እሺ።
ውስጥ አስቀየሙሽ፣ አይዞሽ። እሺ።
አዎ እንዴ እኔ ያለ ስልክ አይሆንልኝም።
እንዲህ ስልክሽንማ ማስመለስ አለብሽ። ስልክ እኮ privacy ነው። እንዴ ገና ለገና አለቃ ነኝ ተብሎ እኮ ምንም ማካበድ ምናምን አያስፈልግም።
ስለ ዲያስፖራ experience ስለሌላቸው እኮ ነው። ይኸው የአረብ አፏ ማናት ቱኒዚያ እንዴ ቱኒዚያ ውስጥ አይደል የአንድ ሰው መብት ተጣሰ ብሎ ማነው ይሄ ቤናሊን ከስልጣናቸው በአንድ ቀን እኮ ነው ያወረዷቸው።
ኧረ እባክህ እንዴት እንዴት አድርገው ነው አንቺ?
ሞች
እኔ የምለው ለመሆኑ ሰውዬው ራሱን ያቃጠለው በዘይት ነው ወይስ በጋዝ ነው ራሱን
ይህ ደግሞ በዘይት ሰው ይቃጠላል እንዴ? ጋዝ ነው እንጂ።
ታዲያ እሺ ለምን ቢጫ ጀሪካን ያዘች?
ወዲያ ሰው ባለው ነዋ እንግዲህ ራሱ ላይ እንግዲህ እርምጃ የሚወስደው።
እሺ ምን እናድርገው?
እ? ምን እናደርጋለን አንተዬ? አይደል ጦጦ እንደሱ አይደለም ልጄ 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 እንዲያው ስሞት ይኸው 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 ይቅር በይኝ ይቅር በይኝ ይቅር በይኝ ይቅር በይኝ ስለ መድኃኒዓለም ይኸውልሽ አባትሽ እንዲሁ እንደተቃጠለ ሞተ። አንቺም በጋዝ ያውን በጋዝ ያውን በቢጫ ጀሪካን ምን ነው እናቴ አታድርጊው። ስልክ እመልሳለሁ። ተው በቃ እንዳረግ ምን ነው እናቴ ምን ነው ልንገርህ አይደለም ይኸውልህ እንዳንተ አይነቱ ሌባ ደግሞ ይሄንን ወስዶ አይወስተውም። ልንገርህ ሂድ ወትውተህ ሌባ
እየቀረስካት አይደል ፖስተው አይደል?
ስማ ልንገርህ ልቀቀኝ ስማ ልንገርህ ስማ እንዳንተ ያለ ቱልቱላ እንዳንተ ያለ አልኮባይ እንዳንተ ያለ ወረኛ እንዳንተ ያለ ወሳች እንዳንተ ያለ ምናምንቴ ልንገርህ
ጋሼ።
እንደ ቢንጋዚ እንዳረብ እንዳረብ ራሷን በኬሮሲን ወይኔ ወይኔ ባልንጀር ነበር እኮ አባቷ።
ኧረ ተው ቻሌ ተረጋጋ። ቻሌ እስቲ እሺ በል በቃ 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 ተረጋጋ። እሺ በል
ወይኔ ጦጦ እንዲህ ልታረገ ልታዋርደኝ።
እሺ በል በቃ እሺ በል እሺ በል እሺ በል ያዝልኝ ቻሌ በቃ
ይኸው ውሰጅልኝ ውሰጅልኝ።
ውሰጅልኝ። ና አንተ ና ና ውሰድ። ያው ውሰድ። አለቀ። አንዴ ላናግርህ፣ አንዴ ላናግርህ አንተን ይኸውልህ አንድ ነገር ልጠይቅህ።
ዝም በልና
እንደው ልጄ ስሞትልህ እንደው ድብን ስልልህ ይሄን የምታሰራውን ዲዛይን አሳየን፣ እንለካ። ይሄን ግቢ ለቀህልን ውጣ።
ሰላም ነው የምንፈልገው።
እኔ የምፈልገው ይሄንን ነው።
አሳየን፣ ዲዛይኑን አሳየን፣ ዲዛይኑን አሳየን ወይ አሳየን።
በጣም Okay
እሺ እሺ
ዋና የምፈልገው ይሄን ዲዛይን ነው።
ይሄ
አዎ አንደኛው ይሄኛው ነው።
ይሄ
ቀጣይ ይሄኛው።
እኔ የምለው እንደው አንድ ጥያቄ፣ ልብስ እኮ ዲዛይን እኮ ሰውነት ይጠይቃል አባዬ። አሁን ይሄ በአንተ ሰውነት ይሆናል አይሆንም? እንዴት ብለን እንሰራዋለን?
ኧረ ቆይ እስኪ እንየው።
እስቲ ቀጥል ቀጥል ቀጥል።
Okay ቀጣይም ይሄንንም እፈልጋለሁ።
አቤት መድኃኒዓለም፣
ይሄ አሁን የሴቶቹን የባህል ልብስ እንደው ከጭላ አሳጥራችሁ ጭላ ያደረሳችሁት አይደለም?
አቤት
ጋሼ ጋሼ ቅድም የቀረጸልን እንዲሰርዝልን ነው የምንፈልግ።
ጭራሽ ምንድን ነው ምንድን ነው? እሺ ይሰርዛል ይሰርዛል ይሰርዛል።
አዎ ይሰርዝልን፣ ይሰርዝልን።
ይኸው ጭራሽ ግልገል ሱሪ አድርጋችሁ ልታሰሩት። ኧረ እንዲያው ግድ የለህም ተው ተው።
ይሄንንም እፈልገዋለሁ።
አዎ ፈልገው።
እችኛዋን በተለይ
እኔ የምለው ስንት ልብስ ነው የምታሰራው?
7።
35,000 ነው ዋጋ
Okay 35,000 በአንዱ 7,500 400 ብር።
ነው። አዎ
Okay no problem እከፍላለሁ፣ ደስ ይለኛል።
ከፈላል።
እኔ የምለው
ገንዘብ እኮ አለ።
ለዚህ ለአዲሱ ስራ ለከቢሩ ስንት ብር ነው የከፈልከው?
ኦ በጣም ነው የሚገርማችሁ። በሁለት ጊዜ ክፍያ 3,000 ብር ሊገባብኝ ነው።
የከፈልከው? ያው እኔ ደግሞ አንድ ምክር ልምከርህ። አሁን 2,000 ብትጨምርለት ለዚያ ለሚሰራልህ ሰው ኳኳኳ ኳኳ ኳኳ የሚል ቼቼ ቼ ቼ ቼ ቼ ላይ ቢጨምርልህ ቼ ቼ ቼ ኳ ቼ ቼ ቼ ኳ ቼ ቼ ቼ ኳ ይሆንልሃል።
It's nice.
አዎ ጨምርልህ ምንድን ነው ያችን አማረች ይሰርዛል አልኳችሁ እንዴ?
ጋሼ ኧረ ይሄን ነገር ይሰርዝልን እንዴ! እኮ ይሰርዝልን። እኛ መቀለጃ አይደለንም እኮ።
ይሰርዛል። እሺ ዝም በይ። ምን ትላለች? እኔ የምለው እንደው ስለ ኢትዮጵያ ባህል የምታውቀው ነገር አለ?
እስከማውቀው ድረስ አውቃለሁ።
ኢትዮጵያ ወለህ ልንገርህ፣ አምባሰል በል አንድ፣ ትዝታ በል ሁለት፣ ባቲ በል ሶስት፣ አንቺሆዬ በል አራት። ይኸው እንዲህ ያለ ይኸው የባህል እውቀት ያለባት ሀገር ነች። ልንገርህ እሺ እ ስማ የሚጠቅምህ ከሆነ ያዝ እንግዲህ አንዴ ቸብ አድርጎልኝ፣ ቸብ አድርጎልኝ እስኪ
It's nice.
እሺ
ቸብ አድርጎ። አገሬ ዙሪያው ጮጮ፣ አገሬ ዙሪያው ጮጮ፣ አገሬ ዙሪያው ጮጮ፣ አገሬ ዙሪያው ጮጮ፣ ልጅ ወዳለው ባለ ቁንጮ፣ አገሬ ዙሪያው ጮጮ፣ አገሬ ዙሪያው ደጋ፣ አገሬ ዙሪያው ደጋ፣ አገሬ ዙሪያው ደጋ፣ አገሬ ዙሪያው ደጋ፣ ልጅ ወዳለው ገና ለጋ፣ አገሬ
ጫማ ብወረውር አሃ ደረ ጫማ ብወረውር ደረቱ መታወር።
ጨምላቃ ነው።
ጋሼ እኛ ሌላ ነገር አንፈልግም፣ ዘፈንም አንፈልግም።
ወይ
ይሰርዝልን በቃ ይኸው ነው።
አንዴ ስልኳን አውጣ፣ ስልኳን
አዎ ይሰርዝልን።
ይቺ ለምን አሰርዥው?
አውጣ።
ራስህ ሰርዝ።
ራስህ ሰርዘው በህግ አምላክ ሰርዘው።
አዎ ራስህ ሰርዝ ሰርዝ።
አገሬ ዙሪያው ደጋ፣ አገሬ ዙሪያው ደጋ። ንካው፣ ቀዩን ቀዩን ንካው፣ ቀዩን ንካው።
በደንብ ንካው። አዎ አዎ
በቃ
አገሬ ዙሪያው ደጋ። ወደሽ እኔ ቡና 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 ቡና።
ቡና ያስፈልጋል ጋሼ ቡና ቡና።
በቃ አንተ ደግሞ ሂድ ሂድ ተለካ፣ ሂድ ተለካ።
ጫማ ብወረውር
ተነሳ አንተ ገላገልኩ።
ኧረ ጫማውን ተወው፣ ጫማውን ተወው።
ይሄ
ወይኔ እንደው ውይ ውይ በሞትኩት፣ ውይ በሞትኩት፣ ውይ ውይ እምዬ ውይ በሞትኩት፣ ውይ ወይ ድሌ ወይ ድሌ ወይ ድሌ ወይ ድሌ ወይ ድሌ ወይ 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 ድሌ እንደው ወይ እንደው ማነው ጉድ ያደረገኝ?
ምንድን ነው አማሩ?
እንደው ማነው ጉድ ያደረገኝ?
እስኪ ዝም በይ አንቺ። እስኪ ዝም በሉ፣ እስኪ ዝም በሉ።
እንደው ማነው ጉድ ያደረገኝ? እንደው ድሌ እድሌ እንደው ድሌ እንደው ድሌ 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 ወይ እናቴ እምዬ
እስኪ በዚህ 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 check አድርግልኝ፣ check አድርግልኝ፣ check። እ እ እ እስኪ አንዴ
ኧረ ምንም ነገር የለም፣ ምንም የለም።
ወይ ድሌ አይዞሽ
አንዴ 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 ሆነ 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 እኮ ሆነ እኮ ሆነ እኮ። ተናግሬያለሁ፣ ተናግሬያለሁ፣ ተናግሬያለሁ። የሚሰማኝ ጠፋ። እዚህ ቤት ወጪና ገቢውን እንቆጣጠረው፣ እባካችሁ ውጭውን ተቆጣጠሩ አልኩ። አንቺን በረንዳውን ሰጠሁ። ቁጭ ብለሽ እዚሁ እንድትሰሪ ይኸው የፈላ ጀበና፣ ስኒ፣ ረከቦት፣ ማንኪያ፣ ዕጣን ከነማስቀመጫው ማቅረቢያ ትሪ የመሳሰሉት ተዘረፈች። አንተ ደግሞ ልንገርህ ማቀርናት ነበር። ባይናኩላሩን አምጣልኝ ወጪና ገቢውን እቆጣጠራለሁ ብለህ እምቢ አልክ። ያው አዘረፍከኝ።
ፈልጌ አጧ፣ ፈልጌ አጧ፣ ምን ላድርግ?
ያሳዝናል፣ ያሳዝናል።
ፈልጌ እኮ አጣሁ።
It's okay, it's okay.
እሰይ ተገኘ።
ተገኘ።
No problem.
ምን problem?
No, no. No problem.
No.
No.
ምን?
No problem.
አይተሃል የወሰደው?
ችግር የለውም። ተረጋጉ እናንተ ብቻ።
ተረጋጉ ነው የሚለው። እሰይ ማን ነው?
በቃ no problem አልኳችሁ።
ልትቆጣ ነው?
አግኝቶታል።
ተናገራ ጉዳዩን። እኛ እኮ አሁን ከጀበና እንጂ ከአንተ ጉዳይ የለንም።
እሺ ካላስቸገርኳችሁ አንድ ፎቶ ለኢንስታግራም
አታነሳም፣ አታነሳም፣ ገና አታነሳም፣ አታነሳም፣ አታነሳም።
አይ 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 እንዲያው እድሌ እድሌ አይ እድሌ እድሌ እንዲያው እድሌ እድሌ እንዲያው ጡጦዬ ጡጦዬ እድሌ ነው ጡጦዬ እድሌ።
አንቺ ደግሞ በቃ ጦስሽን ይዞት ሂድ።
ምንድን ነው?
እንዴ እኔ ማዳም የሰጠችኝን የሻይ ሲኒና ፔርሙዝ እሰጥሻለሁ አላልኩሽም?
ጡጦዬ አልሽኝ፣ አንቺማ ለፍቅርሽ አልሽኝ፣ ግን እንዲያው ንብረትም አይደል እንዲያው ይቆጫል፣ በጣም እንዲያው ይቆጫል።
ምን ሆነሻል እንዴ? መረዳት እኮ ኢትዮጵያዊነት ነው እማዬ። ለእኛ ለኢትዮጵያ ነው። ስማ ለእኛ ለአንተ ምናምን የምትለው ነገር አቁሞ፣ ሌላ ጊዜ አይንን ነው የምጠብሰው። እሺ ነገርኩህ። እኔ ንጹህ ኢትዮጵያዊ ነኝ።
አንተ ኧረ ጋሼ ይኸውልሽ እኔ አሪፍ ፕሮጀክት አዘጋጅቻለሁ። ይኸውልሽ ፕሮጀክቱ ምንድን ነው ታውቂያለሽ? አንቺን በዚህ ፕሮጀክት ሆቴል እንድትከፍቺ ነው ማድረግሽ። ሆቴል ቴሌቶን አዘጋጃለሁ።
እ?
ቴሌቶን።
አንተ ጭራሽ ለሲኒና ጀበና ደግሞ አደባባይ ላይ ልመና።
ምን አንተ ለእኔ ለማሩ ነው እንዲህ የሚለመንልኝ? ለእኔ ለማረሽ ደምለ ነው እንዲህ የሚለመንልኝ? አንተ ጦሜን እያድራለሁ እንጂ እኔማ ገበያ ወጥቼማ እኔማ አይለመንልኝ።
አዝኖላችሁ ድሮም አይገባችሁ፣ ምንም የሚገባችሁ ነገር የለም። ደግሞ ልመና ቴሌቶን ልመና የሚል ታፔላ ለጥፋችሁለት።
ስማ፣ ሁለተኛ በአማረች ብትመጣ ማለት ነው እንታያያታለን። እሺ አሁን ገና በአይነ መጣ።
ማለት
ቅድም አይንን ጠብሳለሁ ብዬ ማለት ነው። አሁንም አፍንጫን እንዳለለሽ ደግሞ
ምንድን ነው የምትተያዩት?
አፍንጫዬ ሊነካ ሊነካኝ
እመታለሁ አይደል? ምን ሆነሃል? በአንተ እጅ በቦክስ አይደለም ተመቶ ደህና ነፋስ የሚያነሳው ልጅ አሁን እንዴት ትገለዋለህ? ልሙትልህ ታክሞ እንኳ አይደለም አንድ ያሳረፍክበት አይደለ አይንፈራገጥም። ጸጥ ነው የሚልህ።
እገባለሁ እኔ።
ያለው እንዴ አሁን ያለው ተው
እንኳን አንገቱን ነበር ቀንሶ ማለት።
ተይ አንቺ ኧረ የምትመቱትን እወቁ፣ የምትመቱትን እወቁ፣ የምትመቱትን እወቁ መጀመሪያ።
ጋሼ
ሁለተኛ እንዲህ እንዳታደርጉ። አንቺ ነሽ ይሄን የምታመጪው።
እድሌ ነው።
ዝም በይ ዝም በይ ዝም በይ ዝም በይ።
እኔ እድሌ እድሌ ነው።
በአንቺ ሰበብ ይሄ ሁሉ ጠበና ግርግር።
አበድዬ
ዝም በይ ዝም በይ ዝም በይ። ለአንቺ እሺ የእድር ጥሩምባ ይነፋ፣ ድንኳን ይጣል፣ ንፍሮ ይቀቀል፣ ወንበር ይደርደር፣ ሙሾ አውራጅ ትቀጠር፣ እናልቅስ፣ እዝን እንቀመጥ፣ ሴት እድር ምስርና ክክ ለጥፈን ምን እናርግ? ስሪና ጀበና የሰው ነፍስ አልጠፋ እንገዛለን አዋጥተን አልኩ። በቃ ተይ።
አያሻኝም አልኩ። እኔ ደግሞ እጅና እግር እያለኝ ደግሞ እኔ አይለመንልኝም። እንዲህ ምን ነው? አዎ ልመና መዋጮ አልፈልግም፣ እኔ አልፈልግም። አዎ እንዲሁም ሳስበው ሳስበው እንዲያው ይሄ ሲኒና ጀበና የጠፋ ለመልካም ነው ለበጎ ነው። እንዲሁ ፈጣሪ እንዲያው 5 ብር ከመልቀም ሊያወጣኝ ይሆናል፣ እንዲሁ ማን ያውቃል። ስለዚህ ጋሽ እንዲያው እኔ የምለው እኔ በቃ እንዲያው እዚሁ ቅጠሩኝ፣ እንዲያው ልመናውም ይቅርብኝ።
አዎ ጋሽ ትቀጠር በቃ እና ብያለሁ። ይህንን 2% ይሰጣትና በቃ አብራን ትስራ። ምን ችግር አለ?
የኔን ምን?
አዎ 2% ይሰጣል።
ከ3% ላይ ሁለት ተቀንሶ ላማረች ይሰጥልህ።
ፎንቃ ሁለትም ሰጣት። እናቴ ግድ የለም አንተም ከሶስት ላይ ሁለት ሰጥተህ መከራን አጠብስም። እቺ የፍቅር ጊዜ እቺ አፍላዋ አሁን ትጉ ትግ ያደረገች ትበርዳለች። የዛኔ ይጠጥታል። አውቀዋለሁ። እኔም እኮ አንድ ጊዜ ይኸውልህ እችን ቆርጦ ቀጠል ካልሸጥኩ አልኩ አንዷ ጎድቼ ይኸውልህ ሲበርድ ያልፋል። ግድ የለም ያንተም ሁለት ይቅርባት። እኔ ጋ ተኳሽ ካውያ
እሰይ እሰይ ጋሼ እድሜና ጤና ይስጦት።
እንዳስቀጠረሽ ወቂ።
ሁላችሁንም እንዲሁ አይደል ጡጦዬ ነይ ሳሚ።
እኔ አሳይሻለሁ።
እቺ ደግሞ
አይ ጡጦዬ ደግሞ እንዲሁ አሁን እንዲሁ ጨርቅ መተኮስ እንዲሁ ሙያ ሆኖ ነው እንዲሁ የምታሳይኝ አንቺ እንዲሁ ጨርቅ ትኮሳ።
ትቸኩያለሽ። ዝም በይ።
ኧረ ወዲያ ኧረ
ዝም በይ። ታዘብኩሽ ገና ካሁኑ። እንዴት ክፉ ነሽ አንቺ እ እንዲህ እንዲህ ጠጧ ነይ ሳሚ አላለችም። ነውር ለሱ ብዬ ነው የቀጠርኩሽ። ምን አለ እሷን ትተሽ ነይ ወዴት ያው ሸረፍ ያለሽ ያው
ችግር ምን ችግር አለ?
ያው እችማ ልብስ ብቻ አይደለችም ልንገርህ፣ እችማ ሰልጠናለች። እንዴት አለችው?
ኧረ እኔ ሆዴ ምንም የለም።
የለም
ኧረ እኔ
እቺ ቤትማ ዓለም ልታይ ነው። አይ ቆርጦ ቀጥላ ዓለም ላይ ነው። ሙሽራዬ ሙሽራ አበባ ይዛ በጊዜ ግባ አሃ
በቃ ገባ ገባ ብለን እንግዲህ አሁን ስራችንን
እጅግ ትመልሽ ፊት እንዲሁ አንቺ ደግሞ ስንዝር ሲሰጡሽ ክንድ ታደርጊዋለሽ።
አይ
እኔ የምለው አሁን እሱን ተውትና ዋናው ቁም ነገሩ እዚህ ግቢ ምን ያስፈልጋል? ጥበቃ ያስፈልጋል። ጥበቃ ያስፈልጋል። ለምን መሰልህ ንግዳዲ አስቤበታለሁ። ጀበናና ሲኒ የወሰደ ሌባ፣ የእኛ ዝርክርክነት ያየ ሌባ፣ እነዚህ አይረቢዎች ግቢያቸውን የማይጠብቁ ከንቶች፣ በፈለግን ሰዓት እንደ ልባችን ገብተን መውጣት የምንችልበት ግቢ ብሎ መጥቶ ደግሞ የሆነ ነገር ማንሳቱ አይቀርም። አትጠራጠር። እኔ መቼም ከምላስ የተናገርኩት አትቀርም። እችን ወዲያን በማስቲካ ታሎ ይዞብስ ይላል።
እኔ እስር ቤት በነበርኩ ሰዓት አብሮኝ ታስሮ የነበር አንድ ጓደኛ ነበር።
እና ሌባ
ለምን እሱ አይቀጠርም?
ስማ ጓንታናሞ አደረገው እንደ ነገሩን ጋሼ እኔ ደረቅ ጡቷን የጠባት ያደገ የታትዬ ልጅ አለ። እሱ ልጥራው።
እውይ እውይ የኔ እናት እንዲሁ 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 ታትዬ ሲል እንዲሁ ሆዴ ቦድ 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 አለ። እንዲሁ እኔ እዛ ገጠር የእናቴ ልጅ አለ፣ ግን እንዲሁ እሱ እንኳን ይምጣ አልልም። አዎ የታትዬ ልጅ ይቀጣል። እንዲሁ ታትዬ ሲል አፉ ላይ ማማሩ
አይሆንም ባባ፣ እዛ እኔ የነበርኩበት አረብ ሀገር ማዳምን ቀን አርጋ የያዘች ጎበዝ ጓደኛ አለች። ይኸው ሀገር ቤት ስንመጣ አብረን የመጣ ነው። እሷ አለች ባባዬ፣ እሷ ልጥራ።
አይሆንም።
ቆይ ቆይ ቆይ
ምን ነው? ኧረ ምን ነው?
ምን ነው?
እኔ ላልቅስሎት፣ እኔ አፈር ልብላ፣ እኔ አፈር ልብላ። ምን ነው ጋሼ?
ኧረ ምንድን ነው ባባ?
ምንድን ነው?
ኧረ እንዲሁ ጠላቶት ያልቅስ።
እኔ ላልቅስ፣ እኔ ላልቅስ።
እኔን ምን ነው?
ቆይ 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 ቆይ፣ አሁን ደህና አልነበሩም እንዴ?
እንባቸው ፈሰሰ።
ኧረ የእኔ እምባ ይፍሰስ፣ የእኔ እምባ ይፍሰስ። እንዲሁ ምን ነው?
ማን ሞተ? ከፋዬ።
ምን ነው?
እኔን ይክፋኝ ባባ፣ እኔን ይክፋኝ።
እንዲሁ ምን ነው?
አይ ሞተች፣
መርዶ ነው እንዲሁ መርዶ አለ እንዴ?
ሞተች፣ ሞተች፣ ሞተች። ኢትዮጵያ ሞተች።
መቼ?
ምንድን ነው? ቆይ ለምን ያስጨንቁናል? ለምን አይነግሩንም?
ኢትዮጵያ ኢትዮጵያ
ኢትዮጵያ እንዴ!
ተሰሀ
ኧረ ጋሼ አቤት ጋሼ።
አንተ እችም በርሰንት ሆና እችም ንብረት ሆና እችም አክሲዮን ሆና አሁን እችም በዘመድ በአማችና በምራት ልሰሯ አይሆንም። እንግዲህ ያንተም ሌባ አይቀጠርም፣ ያንተም መታትዬ አይቀጠርም፣ ያንቺም ማዳ አትቀጠርም። ልንገርሽ አትቀጠር። ደግሞ ልንገርሽ የባልሽ እናት ወንድም ልጅ አማች ሾርኔ ዙሪያ ጥምጥም ዘመድ አይቀጠርም። በቃ ልንገርሽ አይቀጠርም። ምድረ ሌባ በኢትዮጵያ ምድር የተማረ ስንት አንጎሉን አይቀጠርም። ግቢ ግቢ።
ግቢ አንቺ እንዲህ የፊኛሽን እንዲህ ጋሽ እንዲህ ኧረ በሰ ግባ። ኧረ ሀገሬ አንጎል ያለው ሰው የማይቀጠርበት ዘመን ላይ እንድረስ። በዘመድ ያሳዝን፣ አይቀጠር በዘመድ ምድረ ሌባ። አሎ ሸንኮር፣ እንዴት አለ? ሰላም አረፈድሽ? ምን ነው ድምፅሽ እ ጉንፋን? አይ ሰሞኑ አካባቢው እንደው አገር ሁሉ አይደለም። ባህር ዛፍ እስቲ አረግሬሳ ጤና አዳምም አድርጊበት። ኧረ ነው ዳማከሴ ጭምቅ አድርገሽ ባቦል ቡና፣ አዎ ባፍንጫሽ፣ አዎ እ አይዞሽ አይዞሽ አይዞሽ። አይ ደህና ደህና ነኝ። እንትን ነው ያለ ስራ አልያዘም አይደል? በቃ ላኪው፣ እኔ ጋር ላኪው። ይኸውልሽ እዚህ እኛ ቆርጦ ቀጥል ተከፈተ እኮ። አዎ ምርቃት አብጃለሁ ብያለሁ። የዛኔ እንግዲህ ትመጣላችሁ። አዎ እንደገና እናስመርቀዋለን። ለማን ይድላው ብዬ ግን ለጊዜው ሰራተኛ ፈልገን ነው ጥበቃ። አዎ ይህ ልጅ ላኪው። ይኸው በዘመድ አይቀጠርም ብያለሁ። አላክሲዮኖቹን እንደማያቀኝ ይሁን እኔ አጎቱ እንዳልሆን፣ አዎ አጎቴ ነው እንዲች ብሎ እንዳይል ይምጣና እኔ ቆጣ ቆጣ እላለሁ፣ እቀጥረዋለሁ። 30 የኔ ነው። እሺ እሺ እሺ፣ ሰላም ወይ ላኪ። እሺ እማዬ፣ እሺ እግዚአብሔር ይማርሽ። እሺ።
ጋሼ shame ነው ይሄ፣ በጣም shame፣ በጣም ከባድ shame። ምን ነው አንቱ?
ግቡ!
ኧረ
ግባጃ! ኧረ ኢትዮጵያ ዛሬም በዘመድ።
ቀስ አንቺ እንዳትቃጠይ፣ ይሄ ጀበና አይደለም ነገርኩሽ። እንግዲህ
ሂጂ እንግዲህ አሁን ያዢ።
ቀስ።
ሂጂ እንግዲህ መሄድ
አይደለም መሄድ አይደለም፣ የትም መሄድ የለም። ቀስ በይ።
ውይ ጡጦዬ፣ አሁን ይሄን ጨርቅ መተኮስ እንዲሁ ሙያ ሆኖ ነው።
አዎ እንዴ።
ይዘሽኝ እንዴት ለምዳለሁ እማዬ?
አይሆንም፣ አይሆንም፣ አይሆንም። እኔ የባባን ጭቅጭቅ አልችለውም። ቀስ በይ።
ጡጦዬ እስኪ ልቀቂኝና ይኝ እስኪ ይዘሽኝ እንዴት ለምዳለሁ እንዲሁ።
ካውያ ካውያ፣ ቀስ በይ።
ጡጦዬ።
ኧረ ትቃጠያለሽ። ኧረ እባክሽ።
ይሄ ሙያ ሆኖ እጅሽ ላይ
መጥቻለሁ መጥቻለሁ፣ በይ እናቴ መጥቻለሁ። ይኸውልህ በገባሁልህ ቃል መሰረት ይኸው ሁነኛ ጥበቃ ይዤልህ መጣሁኝ። ስንት ደክሜ ስንት ለፍቼ እንዴት አፈላልጌ ይዣት እንደመጣሁ እኔና እግዚአብሔር ነው የምንተዋወቀው።
እያት እንደው መጥቶ እንደማያውቅ ሰው አዲስ እንደሆነ መጣሁ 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 ብለህ ምንድን ነው ቱልቱላ የምትነፋው? ልክ ቀርተህ የምታውቅ አትመስልም እዚህ ቤት አለ።
አይ ማለት የእሷን ይዤ መጣሁ ለማለት እኮ ነው። እሱማ ቀርቼ አላውቅም።
ሰው ይዤ መጣሁ እንዴት ዋላችሁ ይባላል። መጥቻለሁ መጥቻለሁ። እኔ የምለው ምንድን ነው ይዘህልኝ ያልኩህ? እስኪ ንገረኝ። እንደው ምንድን ነው ይዘህልኝ ያልኩህ ምንድን ነው?
ያው ግቢውን ያው የምትጠብቅ ይዘናል አልከኝም?
Security።
ግቢውን አዎ፣
የእኛ እቺ አሁን እቺ እኛ ግቢ ይሄ ቆርጦ ቀጠልን።
አዎ።
እንደው እኔ የምለው አንተ ምንድን ነው ይዞልኝ የመጣው?
ምን ነው?
ህዝብ እኮ ነኝ። እኔ የምለው security ጥበቃ ይዘህና አልኩኝ፣ ውሽማ ይዘህና ብያለሁ።
ኧረ ተው ቻሌ፣ ኧረ ተው። እሱ አንተ ነህ ያልከው። እኔ በቃ ሁነኛ ሰው አምጣ አልከኝ፣ ባልከኝ መሰረት ይዤ መጣሁ አይደለ እንዴ?
ይሄ ከአባልነት የተሰናበትኩበት የክብር ሰርቲፊኬት።
እንደው መቼ ነው አንተ ከሴቶች ጉያ የምትወጣው? ኧረ እንደው ምን ይሻልሃል? ይሄ ምንድን ነው? ስንብት ተሰናብተህ ቦርድ ማለት ነው። እንደው
ይሄ ደግሞ የሻለቅነት ማዕረግ ሰርተፍኬት ነው።
አስተማማኝ document ያዘች። አስተማማኝ ምንም ይሄን ሁሉ አጣርቼ ነው ይዣት።
ምነው አጣደፍከን? Forged ነው እንዴ ነገሩ? አጣደፍከን። ረጋ እንየው፣ እንመርምረው። ምነው አጣደፍከን አንተ?
ይሄ
ተው ተው ተው፣ ይበቃል። እንዴ ቦርድና የት አለ? በቂ በቂ ነው። እሺ የእኔ እናት የት ነበር ሰራኋት?
በ1992 እምቢ ለሀገሬ ብዬ የዘመትኩኝ ጀግና ወታደር ነኝ። አየር ወለድም ነኝ።
አላልኩም።
ለሀገሬ እንነጋገር።
አየር ወለድ።
እሺ፣ አይ ማለት
ምን ወለድ?
የአየር ወለድም አባል ነበርኩ።
አንቺ እንደው ልሙትልሽ ከሄሊኮፕተር ወርደሻል?
አዎ።
ከአውሮፕላን በፓራሹት ወርደሻል? ወርደሻል?
አዎ።
ሙት በል። አየር እንደዚህ ከላይ አየር እንደዚህ ወርደሽ አንቺ መሬት እኮ እንደዚህ በፓራሹት እንዲህ ተምዘግዝገሽ አንቺ እኔ ብለው ድሮ ግን ፓራሹት በጨርቅና በጥቂት ብረት ነበር የሚሰራው። በአርማታ ይሰራ ጀመር እንዴ? ልንገርሽ አይደለም እንኳን ከባራሹት አንቺ ልትወርጂ ከአየር ይቅርና ካልጋሽን በመከራ ነው የምትወርጂው። እንዴ ተይ እንጂ መቀለጃ አይደለም።
ጋሽዬ እንግዲህ ዶክሜንቴን ከተቀበሉ ስራዬን ልጀምር። ከዛሬ ጀምሮ በእኔ ሕግና ደንብ ስርዓት መሰረት ይህ ድርጅት ይተዳደራል።
አበቃ። ይሄ እንደ ድሮ መዝረክረክ፣ ስራ መቅረት፣ ግቢ ጥሎ መሄድ አበቃ፣ አከተመ።
ወዲያ ልብስ ነው መተኮስስ አለማምዳ ልቦ ወልቋል። ምን ዋጋ አለው ቁርጥራጭ መተኮስ? ይህችን ነው ጋደም አድርጎ።
የእርሱ የስራ ድርሻ ምንድን ነው?
አይ ምንም በቃ ያው ቻሌ ጓደኛዬ ስለሆነ ቀንም ማታም እሱ ጋር ነው እና እስኪ ለግቢ ጠንካራ የሆነ ጥበቃ አምጣልኝ አለ። እንደዚህ ነው አንቺ ወደ እሱ ይዤሽ የመጣሁት።
አመጣኝና ስራ ጀመርኩ። ስለዚህ ካለ ስራ እዚህ ቦታ ላይ መቀመጥም ሆነ መቆም አይቻልም። ወደ ውጭ ቀጥል፣ ቀጥል።
ምን ታየኛለህ? እኔ ምን ላድርግህ? ባደግክበት በምታውቀው ጥርት ባለ አማርኛ ነገረች እኮ። ደግሞ ቋንቋ ጣጣሏ እንዲህ ነው። አንተ ወዘኔ ነህ፣ ስራ ፈትነህ፣ አንተ አትሰራም፣ ሌላውንም ስራ ታስፈታለህ። መንግስት ራሱ አለች፣ መንግስት ራሱ አደገኛ ወዘኔ ብሎ ላይህ ላይ አዋጅ አወጀብህ። የጸረ ሽብር ህግም ደረበብህ። አሁን ሰሞኑን ደግሞ በማህበራዊ ድረ ገጽና በመገናኛ ብዙኃን የጥላቻ ንግግር መናገር አይችልም የሚባል አዋጅ አወጣብህ። ውጣ ተብለሃል።
እሺ እንዲህ ደክሜ አምጥቼ እንዲህ ትሆናለህ።
ምን በገዛ እጅህ እንግዲህ ደግሞ ሌላ ልብስ ስፌት ፈልግ እንግዲህ ምን አደርግሃለሁ?
ሌላው customer ማጉላላት፣ የስራ ሰዓት ማርፈድ፣ ከስራ ሰዓት ውጪ መንዘላዘል እዚህ ድርጅት ውስጥ አይቻልም።
ኧረ command post።
ተስ
ተነስ።
ይሄ እንጀራ የምትበላበት መሳሪያ ነው።
እውነት ጎሽ እኔማ ቁጭ በል አንተ ቁጭ በል። ኧረ እንደው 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 አይ ሻለቃ እኔ መቼም ተስማምተሽኛል። እውነቴን ልንገርሽ ጎበዝ ጎበዝ።
አይ ወሬ ወድያለሁ። ውይ ስራው ቀርቶብኝ እንዲያው ጦጦዬ ያው ነው እንግዲህ።
ጎበዝ ጎበዝ። በቃ ይኸውልሽ በዚች እንዲህ ዞር ብለሽ በዚህ መተኮሻውን አለ ደግሞ እዚያም check አድርጊ ሂጂ። እሺ ይሄ ጉድ እኮ ነው። ያቺ ልጅ እንዴት እያደረገች ነው?
ጨርሻለሁ።
እስቲ ያሳየኝ የጨረሻውን። እስቲ ወዲያ አንቺ ወዲያ አንቺ ነይ እስቲ ቀረብ በያ ምን ትላለች? በዚህ ነው በዙሪና በመስኮቱ ነይ ጠጋ በይ፣ እያየሁት አይደለም።
ወደዚህ
እስቲ አተኳኮሱ እንዲው ነይ። ምን ይቺ ደግሞ እንደው ይቺ ትከራከረኛለች። ግን አሁን አንድ ተኮስኩ ብላ እኮ ነው። አቤት እንደው ወጊት፣ አይ ወጊት። እስቲ ሻለቃ ወይኔ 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 ወይኔ
ኧረ ጋሼ ተው ተው። ኧረ ስታዝነው እኔ በጣም ነው የሚደብረኝ። ይህችን መንጋጭላ ነበር ማለት
ምን ላርግ ምን ላርግ ምን ላርግ? የተቃጠለው እኮ የባለስልጣን ልብስ ነው። አቤት
ምንድን ነው ተሳሳትኩኝ፣ ተቃጠለ። ይሄን ያህል አንድ ጨርቅ ተቃጠለ ተብሎ ይሄን ያህል ማካበድ ምንድን ነው?
አይደለ? ኧረ አያስፈልግም። የኔ የተቃጠለው የማን ልብስ እንደሆነ አውቀሻል? ምነው ዛሬ እኔ ራሴ ተቃጥዬ ባረፍኩት። የአንድ ኮረኔል ልብስ ነው ያቃጠልሽው፣ ያው ማድረግ ላይ
ምንድን ነው ችግሩ? እያቃጠልኩ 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 እስተማራለሁ ቀስ ቀስ እያልኩ።
እያቃጠልሽ ትማሪያለሽ። ስሚ፣ የአንድ ኮረኔል ልብስ ማቃጠል ያው ማድረጉ ላይ የኔን አንጀት እንደማቃጠል ቀላል ይመስልሻል?
ጠላ ያለ ኮሎኔል አሁን እቺ ከጦር ሜዳ የመጣችው እንዴት እያደረገች እንደሆነ አላየሽም እንዴ?
እኮ ይኸውልህ፣
እንዴ?
አቤት ጠራችሁኝ።
ኧረ አልተጠራሽም።
እኔ ጠርቼሻለሁ፣ እኔ ጠርቼሻለሁ፣ እኔ ጠርቼሻለሁ። እኔ አሁን ትነጋገሪያለሽ። ይኸውልሽ የባልደረባሽ ልብስ ተቃጠለ።
ከእናቱ ወድ እኮ የተማረ ሰው የለም። ቀስ ቀስ እያልኩ እስተማራለሁ። እንዲያውም ይሄን ያህል እነሱ ሲሰሩ እንኳን ሲያቃጥሉ አይደል እንዴ?
አልተዋወቅንም መሰለኝ።
እንዴ ብታውቅሽ ኑሮማ ነይ ነይ አንቺ ነይ ነይ እሷ አንቺ እኮ አይደለም ነይ አንቺ እሷ አይደለም አናግሪልኝ።
አይደለም ግልጡን ነው የምናገር። እኔ እኮ ግልጡን ነው የምናገር።
ሻለቃ ኤልሳቤጥ በለጠ እባላለሁ።
አማረሽ ደምለው ይባላል። ውይ እናቴ፣
አስወጪ
ውይ እናቴ፣ ውይ እናቴ፣ ምን ነው?
አንስሽ
ስለዚህ ልብስ ጥልቅ እውቀት ያለሽ አይመስለኝም።
አይ ጥልቅ እውቀት ቢኖራት ኖሮ የአንድ ባለስልጣን ያውም የኮሎኔል ማዕረጉ ማስገቢያ ላይ ታቃጥለው ነበር። አታቃጥለው።
በአመት ሁለቴ እንደሚሰጠን ታውቂያለሽ?
አላውቅም፣ ግን እንዲሁ ተቃጠለብኝ ብለው ሌላ ጭማሪ እንዲሁ መጠየቅ ነው።
ወይኔ ወይኔ ወይኔ! ያቃጠልሽው የኮሎኔል ልብስ ነው፣ ያንቺን ንፍጥ ማበሻ መሀረብ አይደለም።
መሀረቡም ቢሆን እኮ ድርሻ አለው እንዴ! ጉድፋችንን መጥረጊያ አይደለም እንዴ?
ላስቸግርሽ ላስቸግርሽ ወይ?
አስቸግራት ጋሽ።
እስቲ ዝም እኔ ይኸውልሽ፣ ልብስ ላይ ሳይሆን ዛሬ አንቺ አፍ ላይ ነው ዚፕ የምሰፋው። አንቺ ወረኛ ወደ ምን ታላለች እናንተ? ደግሞ ዛሬ እንዴት እንዴት ሆነች እናንተ? አንቺ ምን እና ዝም ብትይኝና በተለቂኝና እቺ ሴትዮ በገላት እኔ ምን አለ? አንቺ ሴትዮ ለምን ዝም አትይም? ምንድን ነው?
በእጄ ሰባው እንዴ?
ወይኔ!
ደግሞ ሌላ ችግር።
ወይኔ ወይኔ!
ቤቶች!
ምንድን ነው? ምንድን ነው? ቤቶች! የመድኃኒዓለም ያለ
ኮሎኔል።
ሰው የለም እንዴ? የሉም እንዴ?
የራስሽን ችግር ራስሽ ፍቺ።
ቆየሁ እኮ፣ ልብሴ ያልቆልኛል አይደል? አልሰማችሁኝም ልጆች?
I want you man, girl. You mash up the man clothes off, man. Chama, I want you man.
አላህ ለዚህ ما بدي اسمعك خلاص.
ልጆች፣ ስብሰባ ስላለብኝ እቸኩላለሁ። የስልክ ቁጥር ትሰጡኝና ብደውልላቸው።
የኔን?
አቶ ቻሌ አይደሉም እንዴ?
ተሳስተሃል።
የሉ።
የለም፣ ስኖር ቢመጣ ጥሩ ነው።
እሳቸው ናቸው። አቶ ቻሌ።
አይ የለሁም እኮ።
አቶ ቻሌ።
ወይ።
የለውም እኮ።
እንዴ? አቶ ቻሌ።
አይ አለሁ መስሎ ኮረኔል፣ ስኖር ና እንግዲህ ማይ
እያሉ ነው እንዴ የለውም የሚያስብሉት?
ብኖር እኔ ችግር አለው? የለሁም እንጂ።
የለውም እኮ።
እኔ አይ ማኔ የለውም።
የለም እኮ።
ምን እኔ ኮሎኔል፣ እኔ እኮ ስኖር ብትመጣ ጥሩ ነበር።
ወይ አቶ ቻሌ አይደሉም እንዴ? እሱ
ማ አይደለም። እኔ ብሆን ምን ቸገረኝ? ብሆን ነኝ እልሃለሁ። ስላልሆንኩ አቶ ቻሌ አይደለም። ምን አለ በህልም በሆነ ይሄ ነገር።
ይሄ በህልም አይደለም አቶ ቻሌ፣ በውን ነው፣ በውን ነው።
ሞት በለኝ።
አዎ። ችግር አለ እንዴ?
خلاص በቃ ልብሱ ተቃጥሏል። ኦፍ።
እርፍ! በቃ የሆነው እንግዲህ በቃ ልብሱ ተቃጥሏል።
አሁን ነው በህልሜ ነው ማለት ነው።
እታባ ድረሽልንማ ድረሽልን ምን አለ?
ይኸው እኛ ገለህ አንተ ነው እሷ የምታገኘው።
መጀመሪያ የእኛ እንደማፍሰሰ ነው እሷን የምታፈሰው።
በቃ እንግዲህ ስተኩሰው እንግዲህ ተቃጠለ።
አንቺ ስተኩሽ የተቃጠለ፣ እኔ ደግሞ ተኩሽ አቃጥልሻለሁ።
እኔ እንደው ያንተ አይደለም የሚገርመኝ። አንተ ሊጥ፣ አንተ ሊጥ፣ አንተ ንፍሮ፣ ይኸውልህ አቅም የሌለው እዚህ ይኸው አጥንቱ ላይ ስጋ የሌለው ልጅ ላይ አይደለም መፎከር። ወንድ ኮንክ ወጥተህ እሱን ነው አፍንጫው መስበር፣ እሱን መስበር፣ አይኑን ማጥፋት እሱ ነው። ጉረኛ ሴት የላከህ ወንድ ኮንክ ና ውጣ።
በአገር ልጅ ቀልድ የለም።
በምን በማን ልጅ?
በአገር ልጅ ቀልድ የለም።
ትርጉም ያለው ምንድን ነው? ይሄ ኢትዮጵያዊ ነጭ በአገር ልጅ እኛ ላይ አይደለም መደንፋት።
አሁን እንዴት ልታመጡት ነው?
አንተ ተናደህ ማለት ነው። አይደል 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 አይደል።
ነው እንግዲህ።
እሳት ነው፣ እሳት ነው። ቀስ በል፣ ቀስ በል። ቴክኒክ ቴክኒክ አለ። ቀስ በል። ኮረኔል፣ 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 አንተ አይ የቆመ ሰው አይ ፉከራ ነበረ።
ሻለቃ ሞት ይመስልሻል?
አይ እንደው ሟች ግን የቆመ እኮ አይ።
ያዙኝ ልቀቁኝ ስላልነበር ቅድም የታንበጫበጫ አልነበር እንደዛ?
በጭባጫ።
እስቲ አንዴ ዘር በሉ ዘር በሉ። አየር ስጡት፣ አየር ስጡት።
ክፈቷል፣ ክፈቷ፣ እስቲ እስቲ ክፈቷ፣ ክፈቷ። አየር አለች፣ አየር አለች።
ቆልፋው ነበር ከፈተችው።
Password ኡን ታውቃለህ?
እንዴ አለቃ ነገር ያዥው፣ ይሄን ሰዓት ያዥልኝ።
ተጠንቀቂ።
አዎ።
አካላችን የሰዋ ነው ለህዝባችን ነው።
እናቴ እናቴ እናቴ።
አንድ ግለሰብ በበጠበጠ ቁጥር ህዝብን ማመስ ሙያችን አይፈቅድም። ይሄ የተከበረ የስራ ቦታ እንጂ የጦር አውድማ አይደለም።
አታጨበጭቡ። እኔ እንደ ኃላፊ ብቻዬን ደግሞ ጎበዝ ጎበዝ፣ ሰምተሃል? የጦር አውድማ አይደለም አለች ሻለቃ። ከዛሬ ጀምሮ የግል ጠባቂ ነሽ እንደ ማርሻል ቲቶ።
ማርሻል ቲቶ?
ምን ነው? አዎ ማርሻል ቲቶ። እደግመዋለሁ፣ ማርሻል ቲቶ። እሰልሰዋለሁ፣ ማርሻል ቲቶ። ስማ፣ ቆርጦ ቀጥላችን እኮ ዝም ብሎ ድርጅት እንዳይመስልህ። በንጉሱ ባጤው ግብዣ ማርሻል ቲቶ ለጉብኝት ኢትዮጵያ ሲመጣ ካኪ አሰፍተን ስንቱን አልብሰን የተቀበልን ጀግኖች ነን። ልንገርህ እሺ። ዛሬ እንዳንተ መጫወቻ ተው ተው፣ ተክፉ አታናግረኝ። ተው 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 ተው፣ አደ ተው ተው፣ አልተውም።
ጋሼ ትቷል።
ተው
ተው
ተው፣ ኧረ ተው፣ ኧረ ተው፣ ተው፣ ኧረ ተው፣ ኧረ ተው፣ ተው ተው። ተነሳ ተራመድ
እንደሄዳ በርታ ለአገር ብልጽግና ለወገን መከታ ሀሁ ኢትዮጵያ ትቅደም፣ ሀሁ ኢትዮጵያ ትቅደም።
ምንድን ነው? ኧረ ፈታ በሉ እንዴ! ምላሳችሁን ሼባው ይዞት ነው እንዴ?
ቆይ ባባን ነው ሼባ የምትለው?
ስማ በጋሼ ቀልድ የለም። እሺ ዱቄት።
ጥሩ ጥሩ አጎብዳጅ አዘጋጅቷል። እባካችሁ
ኧረ
እሱን ከኔ በላይ አታውቁትም። ገፊ
ስማ የኔ ወንድም፣ መጀመሪያ ስምና አድራሻ እንድታስተዋውቀን ለተመልካቾቻችን፣ ማለት ለእኛ፣ ይቅርታ ተመልካቾቻችን፣ አሁንም የምንገኘው ቀጥታ ስርጭት ላይ ነው። ከፊታችን የምታዩት እንግዳችን የዕለቱ እንግዳችን
ኧረ ወዲያ እባክህ ዝም በል፣ ወዲያ ዝም በል። አንተ ደግሞ እንዲያው የሆነ ነገር ኮሽ ባለ ቁጥር እንዲህ አንተን ልፍለፋ መስማት ነው አሁንስ የሰለቸን። ኧረ ወዲያ ስማ አንተኛው ደግሞ እንዲያው ትንሽ እንኳን ጭንቅላት የለህም እንዲያው እንዲያው እንዴት እንዴት አድርገው ቢያሳድጉ ነው እባክህ መረን ምነው እባክህ ሰው ድርጅት ውስጥ ዘቡ ተብሎ ተገብቶ የሰው ልብስ ተለብሶ እግር ተሰቅሎ ሰው ወንበር ላይ እንዴት እንዲህ እንዲህ ተብሎ ይቀመጣል እንዴ?
ያውም የባባ ልብስ እኮ ነው የለበሰው እንዴ።
ጭራሽ ተው መተህ ትሪያችን ላይ ትዘራፈጣለህ እንዴ ነው?
ምን ቲቶ የለችም ብለህ ነው አይደለ? ይሄኔ ብትኖር ኖሮ እዚህ ከወለሉ ጋር ነበር የምታመሳስልህ።
ኧረ ወዲያ እሷ ብትኖር ኖሮማ እስካሁን እኮ እያራገብንለት ነበር።
ከዚህ በላይ እንዴት ታራግቢ? አራገባችሁ። ለማንኛውም ሲሳይ ይቻላቸው ይባላል።
ኧረ ኧረ እንዴ አንተው እንዴ አንተው እንዴ ጋሼ የሚምሉብህ
የሚውሉበት
ሲምሉ መማል ሲምሉ ማለት ነው።
እሰይ የታትዬ ጀግና እኔ አፌ ቁርጥ ይበልልህ። እንኳን ይገርሽ እሱ
ያውጣችሁ
አይደል?
ጭራሽ ከቤት እያስማለኝ ይወጣል፣ እዚህ በኔ ይውላል።
አይደል ነው ግን አንተ ደግሞ ትቀልዳለህ እንዴ? ሰው እኮ ወይ በፈጣሪ ወይ በሚወደው ሰው ነው የሚምለው።
እኮ እኔ ምን አልኩ? እኔ ምን አልኩ? ይኸውልህ ሲማማሉ እነሱ እንኳን አታቸው
መሆኑ ነው። ለማንኛውም የጋሼ ማለት የአቶ ቻሌ ብቸኛ ወራሽ ነኝ። የመጀመሪያም የመጨረሻም የሆንኩ የበኩር ልጁ ነኝ።
በገዛ ፈቃዳቸው ወንበራቸውን አስረከቡ ማለት ነው።
መሆኑ ነው።
ቆይ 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 ቆይ፣ ባባ አረብ ሀገር ነበሩ ማለት ነው? ማለትማ ከአባት ወደ ልጅ ስልጣን የሚሸጋገረው እኔ አረብ ሀገር
ኧረ ወዲያ አንቺ ደስ ዝም በይ አንቺ እንዲያው አንቺና እንዲያው ቢግዳዲ ነው የሰለቻችሁን። እንዲያው የሆነ ነገር ጎሽ ባለ ቁጥር እሱ መለፍለፍ፣ አንቺ አረብ ሀገር አረብ ሀገር ኧረ ወዲያ እባክሽ።
ስለማታውቂ።
ስሚ ማነሽ አማረች፣ አንቺ ውጭ ቆይን፣ እኛ እዚህ እንሰበሰባለን። አማሩ አንቺ ውጪ፣ እኛ እዚህ እንሰበሰባለን ማለት ቀረ።
ደስ ይላል እኮ በጣም እንዴ! ስራ እኮ በቃ አሁን ይቀላጠፋል ማለት ነው። ከወጣት ጋር ስሰራ
አንተ ካልከው።
መጀመሪያ የያዝከውን ስራ ተፋታ። እንዴ ጋሼ እርሶ
እንግዲህ ካሁን በኋላ ሁላችሁም እንደ ወንድማችሁ ነው። ካሁን በኋላ ማንም አለቃ ማንም ሰራተኛ የለም።
ማለት?
ማለትማ ሁላችንም በመተሳሰብ በመቻቻል አንቺም ብትሆኚ ፊትሽን ሳታጠቁሪብን አብረሽን ትሰሪያለሽ ማለት ነው። እንዲሁም 10% ኡን ከላይ ከኔ ድርሻ ላይ ሰጥቼሻለሁ።
እንዴ! ያው እንግዲህ ምንም percent የሌለው ደግሞ እኔ ደግሞ አለው። ያው እንግዲህ የኔ ጌታ እንዲሁ ገና ስትመጣም እንዲሁ ሲያይህ እንዲሁ ፊትህን ሳየው እንዲሁ ቅንቸር እንዲሁ ሆዴ ውስጥ ግብት አልክ ገባኝ እንዲሁ። አዎ እና እንዲያው የኔን ጉዳይ እንዴት አደረግከው ነው የኔ ቸር።
እንዴ? ቆይ አንቺ አነሽሽ ነው እንዴ ደግሞ ምንድን ሂጅ።
ኦ አንቺም ቅጥር ነሽ እንዴ?
እንዴ አልሰሜ አልሰሜ እንዴ እሷ ማለት የቤቱን ልብስ አቃጥላ የጨረሰች የተቃጠለች አቃጣይ ከነሙሉ ክብሯ አማረች ተኳሽ ትባላለች።
አንቺ ነሽ እናቴ። ለአንቺም ቢሆን ከድርሻዬ ላይ 10% ኡ።
አታረገውም።
አደረገው።
ይህን ያህል ምን አደረኩና?
እንዴ?
ዋናው እኮ ፍቅር ነው።
ቢሆንም ቢሆንም ልትመሰገን ይገባል።
ቢግ ዳዲ ቆይ አንተ ስንት percent አለ?
ወይ አረ አሁንማ ከጋሼ እኩል ማለቴ ከአንተ እኩል ምን ከአንተ እኩል እድሜ ለአንተ ከአማረች እኩል ሆኛለሁ። አ?
ምን አሁንማ ከኔና ከአማረች እኩል ብቻ ከሻለቃዬም እኩል ነው እንጂ አይደል አይደል እንዴ?
የኔ ጌታ፣ የኔ ቸር፣ የኔ እንጆ እድሜ ለአንተ።
አይደል አሉ ጋሼ።
እኮ ነው አንተ ደግሞ ከሰው ጋር የማታወሪ ነው።
ምን ነው የደበረ ትመስላለህ። ቆይ ግን አንተ ስንት percent ነው?
3%። አሟዝ ናት አልጨመረችለት። የኔ ግን የማይጨምር የማይቀንስ 10%።
የሆንሽ ማቶ ሆንሽ አረብ የለከፈሽ። ስለ እኔ ታወሪያለሽ ነው ስለ ራስሽ አውሪ እንጂ። ምን አይነት ቷን ነው በእናትህ?
ግን ቆይ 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 እኔ የምላችሁ ግን ይህ company ቢሸጥ ከ100 እስከ 150 ቢሊዮን ያወጣ ታውቃላችሁ?
አይደል? ቆርጦ ገጥላችን። አዎ እውነቱን ነው።
ጥርዝ ነው የገመተው። እርግጠኛ ነኝ የሳውዲ ባለሀብት ነው የገመተው።
ምን ይቺ ደግሞ ምን
ዘላ አረቦች ጋር ዘላ አረቦች ጋር እንዲህ ማውራትም አልተቻለም።
ቀላቅሌ ማን ስለ እሱ አወራ? እሱ ያለው የሀገሩን ገበያ ለማለት ፈልጎ ነው። እና
እንዲያው አባቴ እንዲያው እውነትህን ነው። እንዲያው ሚሊየን ነው ቢሊየን ምን ማለት ነው? እንዲያው
አሁን በትንሹ እመኑኝ ይሆናል። ዋናው በእኔ ሀሳብ ከተስማማችሁ በአጭር ጊዜ ውስጥ እንተኮሳለን። ግን አስበህ የራስህ የቴሌቪዥን ቻናል ከፍተህ FTV የሚል ሰፊውን የአየር ሰዓት ይዘህ match በ match ለብሰህ አስበዋል።
እንዲያ ከሆነማ እኛም ከመደንቆር እንገላገል ነበረ።
ቆይ አንቺ ስትሆኚ አሙ ቡና ላኪ ተብለሽ አስበሽዋል?
እንዲሁ ነው የሆነው መሰለኝ። እንዲሁ አንተ
ማን አቅምሷት? አዎ ማን አቅምሶሽ?
አንተስ ብትሆን በኢንቨስትመንት ፍቃድ 00 የሆኑ መኪናዎችን እያመጣ ስትሸጥ አስበኸዋል? ግን ጡጡ አንቺስ አረብ style ን ለሀገርሽ ቆነጃጅት እያመጣሽ ስታለብሽ እያሰብሽ ነው? እመኑኝ ይሆናል። በእኔ ሀሳብ ከተስማማችሁ ይሆናል። በአጭር ጊዜ ውስጥ እንተኮሳለን። በእኔ በኩል ድርሻዬን ለመሸጥ ዝግጁ ነኝ። ግን እኔ የምላችሁ ለእኔ ሼባ ማለት እንደ father በቁም አውርሰዋችሁ ነው ወይንስ
አይደለም፣ አይደለም። የእኛ ቤተሰቦች በሙሉ በሕይወት የሉም። አንቺ ደግሞ በቃ
ታድላችሁ። ኧረ እኔስ መቼ ነው ከሰው እኩል የምሆነው? የሰው አባትማ ሞቶ ልጁን ያሳርፋል። የእኔ አባት አለ ገፊ ቆሞ ቀር ሞት እምቢ።
ባባ
ጋሼ ዘራፍ
ምን
እባክህ ነው ያልከው አንተ። የቤቱ አላንስ ብሎ መስሪያ ቤት ምን አባ አንክ ልትሰራ ነው የመጣኸው? አንት ውሻ፣ አንተ ነህ ሞት እምቢ። በ45 ዓመትህ እየተቀሰቀስክ ተወለድክበት አልጋ ላይ ቁርስ የምትበላ ሌባ። እንደገና እኔ ሞት አንተ ነህ ሞት እምቢ። ይሄ የልጅ ጡረተኛ ደህና አድርገሽ ቅጭልኝ ቲቶ ሲሳይ ይሙት ደህና አድርገሽ እንዳትለቂው፣ ሂሳቡንማ ስጭልኝ። ይሄ ውሻ የቤቱ አልበቃ ብሎት እዚህ ሊመጣ ይሄ ሌባ። ቆይ ይሄ ጡረተኛ የት አባቱ አሳይ። ስሚ እያለ እንዴ ውረድ እዚህ ውረድ እዚህ ውረድ እንጂ ስነ ስርዓት
እባክህ አትጩህብን፣ እንደው ምን ሆነህ ነው የምትጮኸው? አትጩህ እባክህ።
ምን ማለት ነው?
ምንድን ነው?
አትጩህብን።
ኧረ ስነ ስርዓት ያዙና ውረዱ ከእቃው ላይ።
ቀስቀስ በል።
And just shut up your mouth and just walk on and
ኧረ ስርዓት አልበኝነት ሰፍኗል።
አትጩህብን፣ ምንድን ነው የሚያስጮኸህ እንደዚህ?
አሁን ያሁን ንግግር በእውነት በጣም ያስቃል። ግን እንደ ይቅርታ አድርግልኝና ትናንትና ከዚያች ከቧራ ላይ ብድግ አድርጌ እንዲህ ችፍፍ ብዬ ሰው ቀን አውጥቼ ካውያ ላይ አድርጌ የምታቃጥኝ አንቺ አማረሽ ነሽ ዛሬ አፍሽን እንዲህ የምትከፍቺው።
የቀን ነው ቀን ነው። አዎ ቀን ነው። እንዲሁ ሁሉ ነው የሚል
እኔን አንተ ምንድን ነው እየሆነ ያለው?
ያ ቀርቶ እኮ ሌላ ነገር መጣ ጋሼ።
ምንድን ነው?
አልሰሜን ግባ በለው አሉ ጋሼ።
አልሰሜን ግባ በለው ግባ በለው ግባ በለው አልሰሜን ግባ በለው ግባ በለው ግባ በለው አልሰሜን ግባ በለው ግባ በለው ግባ በለው አልሰሜን ግባ በለው ግባ በለው
ግባ በለው አልሰሜን ግባ በለው
ባልንጀር ባልንጀር፣ አዎ ይኸውልህ የምን ጩኸት ነው? አድማ ነው። ቤቴ ውስጥ አድማ ተደርጎ ታዲያ ውጣ። ምንድነህ አንተ እዚህ ቤት ምንድነህ? ውጣልን። አዎ አማረች አለችኝ። ልንገርህ፣ ስማ ቻላቸው አለችኝ። አንተ ቻላቸው፣ አንተ እስከ ዛሬ እኛ ላይ በግፍ ተጫውተሃል። ከዛሬ ጀምሮ ግን እኛ የበላይን የቤት ሆነን ደግሞ አንተ ብሎ አለቃ ከዛሬ በኋላ እዚች ግቢ ድርሽ ብትል እግርህን እሰብረዋለሁ። አዎ አታውቀኝም። ምን ያማረች አዎ አዎ፣ እንደዚያ ነው ያለችኝ። ልሙትልህ፣ እንደዚያ ነው ያለችኝ። ምን አባክ አለችኝ፣ አፏን አውጥታ ምን አባክ። አድማ እያረጉ ታዲያ ግማሹ ያው እንትን ላይ ተቀምጧል መስሚያው ላይ፣ እሷም ያው እሷ ነች የምትመራው። አለ ያም የውጭ ሀገር ዜጋ አለ። አዎ አለ፣ አብረው ነው ሁሉም አሉ። የሟቹ ልጅ ብግዳዲ ያቀጭን ልጅ ትናንት ከስር ወጥቶ አሁን እኮ ያው እየተጮኸ አትሰማም እንዴ? ሰልፍ ላይ እኮ ናቸው፣ አድማ ላይ። አሁን መፈክርም ጽፈዋል ይዘዋል። ከባድ አድማ እኮ።
ይኸውልህ ለእኔ አይደለም የማስበው። ከቆርጦ ቀጥል ይሄ ጉዳይ ከወጣ ለአካባቢውም ለሰፈሩም ለቀበሌውም አደጋ ነው፣ ይዛመታል፣ ሰደድ ነው። አየህ፣ እውነቴን ነው። አሁን ቀጥለው እንደሰማሁት ከሆነ እቅዳቸው የቀበሌው ሊቀመንበር ይውረድ ነው የሚሉት። ከቁጥጥር ውጭ ወጥተዋል። አልቻልኩም፣ በቃ አልቻልኩም።
ግባ በለው አልሰሚየን ግባ በለው ግባ በለው አልሰሚየን ግባ በለው ግባ በለው ግባ በለው አልሰሚየን ግባ በለው አልሰሚየን ግባ በለው አልሰሚየን
በቃ። ይኸውልሽ የኔ እናት፣ ይኸውልሽ የኔ እናት፣ ይኸው እነዚህ ሰዎችም ደከማቸው። እንደው እኔ ሌላ አይደለም ለራስሽ እንደው ላተነፋፈስ ለስርዓቱ ያው የምትይው ጥሩ አይደል? ተይው ይቅር። እውነቴን ነው።
እንዲሁ ምን ልሆን ነው የምትል?
ሰርንሽንም ያምሻል። ተይው።
ይመማታ።
በገዛ company በገዛ ቤት እንዲሁ ምን ልሆን ነው የምትል? አንተም ብሎ መካሪ።
እኔ ግን ይቅርታ አድርጉልኝ፣ እየገባኝ አይደለም።
እንዴት?
ምን ማለት ነው?
እንዲያው ይቅርታ አድርግልኝ አማረች። አሁን አንቺ ነሽ ይሄን የምትናገሪው? እንደው አይኔ እያየ ጆሮ እየሰማ አለው።
እኔ ነኝ።
አቤት አቤት አቤት! መቼም ይቅርታ አድርጉልኝና ዛሬ መሳቅ ነበረብኝ። ሁኔታችሁ ያስቃል፣ ግን እንዴት ብዬ ልሳቅ? ህብረተሰቡ ምን ነው ቻሌ የኑሮ ውድነት እንዲጠብዝዞ በጣለን ጊዜ ምን ደልቶህ ነው የሳከው ይለኛል ብዬ ነው እንጂ ከዚህ እስከ ካይሮ በሚሰማ አኳኋን ብዬ ነበር የምስቀው። ግን በዚህ
ደግሞ በዚህ ጊዜ ድምፅን ማፈን ይደብራል።
ማንም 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 አይጠምድህም። የተቀደደ መስፋት፣ መቁረጥ፣ መቀጠል። ቆርጦ ቀጠላችን በተባለው በተገመተው ብር ሲሸጥ ድርሻ ሲደርሰኝ ከባድ አስመጪ እሆናለሁ።
አንቺ ይሸጣል አልሽ?
አዎ ይሸጣል።
ኧረ የጠላት ጆሮ አይሰማም።
ሰማው ሰማው እኮ ሰማውና እኛም ይኸው ባለ percent ሆንን።
አስመጪና ላኪ ሆንን።
ታዲያ እኔም ቡናዬን እያከፋፈልኩ እናቴ ፏ ብትን ነው።
እኔም ደግሞ ድርሻዬን አሳድጌ አማረችና ብቼ
አሳይ እኔም ደግሞ አዲስ በምከፍተው የ TV station እነዚህ ያበዱ ጥንጆች ብዬ interview አድርጋቸው።
ቢግዳዲ ምን አለፋ ሁለት ለሁለት ሰው መከራን ከምትበላ ሰብሰብ አድርገህ ሁላችሁም ስላበዳችሁ ያበድን እኛ በሚል አትሰራው።
ምን ነው? ምን አገባ ስለ ስራዬ አንተ።
ኧረ ወዲያ ዝም በሉ እናንተ ደግሞ ዝም በሉ ሚግዳዲ ዝም በሉ። እንዲህ የከተማ ልጆች እንዲሁ ስትባሉ ነገር ቶሎ አይገባችሁ። በፎርሚ እኮ እየሰደበን ነው። ዝጋ አንተ።
አይ እኔ እንደ ዲያስፖራነት ለብቻዬ ነው መቅረብ ያለብኝ።
ግድ የለም ግድ የለም፣ ይኸውልሽ ስፖንሰር አድርጊ እንጂ ፕሮግራሜን interview አደርግሻለሁ።
ኧረ ወዲያ።
እንደው አንድ ጥያቄ ጠይቅ፣ እንደው አንድ አስተያየት።
ቀጥል።
እንደው ይሄ የእናቱን ፍርፍር እተወለደበት አልጋ ላይ ሆኖ በ45 ዓመቱ ጧት ጧት የሚበላ ይሄ ልጅ ጡረተኛ ሲሳይ የሚባል ከንቱ ይእቲ፣ እውነቴን ነው። ምን ብሏችሁ ነው?
ዝጋ አሁን። ሲሳይማ እዝጌር ከላይ የሰጠን ነው። አዎ እንዲያመጣልህ አታውራና ሰው እንደው አትልከፍ።
የቱ ሲሳይ?
ሲሳይ የኛ ከላይ መድኃኒዓለም የሰጠን።
ከላይ?
አዎ ደግ ቸር።
ሲሳይ ለእናንተ?
አዎ።
በቃ ድርሻዬን ሰጥቶኝ ከባድ አስመጪና ላኪ እንደምሆን።
እሺ።
ለእኔም እንደው አፉ ላይ እንደው ዣለጥ እንኳን አላለውም። እንደው ትንሽ እንኳን አላሰበበትም። 10% አለኝ የኔ ደግ።
ከዚህ
ዝጋ አንተ አታሽሟጠን፣ ዝጋ።
ዝም በል አልኩህ እኮ።
ዝም በል።
እሺ እንዴ እላለሁ።
ዝም በል።
ኧረ እኔ ምንም ለካ ባለ ሀብት ሆናችኋል።
እኮ
አዎ።
ኮ ኮ ኮ ኮ ኮ ኮ።
በቃ ዝም በል ተባልክ አይደል?
አውርደው ከረባቱን።
አይገባችሁም እንዴ እናንተ? እያሽሟጠጠን እኮ ነው እንዴ።
እኮ።
ከባድ ሰውዬ።
በቃ ይሄ ነው።
አዎ ይኸው ነው።
ጨረሳችሁ?
አዎ።
እሺ አትበል፣ ዋጋሽን ታገኛለሽ።
እሺ አትበል ያመጣ።
ቲቶ ቲቶ።
ይኸውልህ አልሰሜን ግባ በለው ይሄ ነው እንግዲህ። አዎ አዎ ቲቶማ ይኸውልህ እንዲሁ ከሲስዬ ጋር እንዲሁ የለችም።
ሹልክ ብላ ስትወጣ
ለእሷም ስንት አደረገ የኔ ደግ 10% እንኪ ቅመሽ። ይኸው ነው። አዎ።
ወጥተዋል። ተያይዘው ሲሳይና ቲቶ ውልቅ ሲሉ አሁን አላያቸው?
በቃ ሄደዋል።
ተው ጋሽ።
ሄዱ።
ቁጭ በል እባክህ ወዲያ፣ ቁጭ በል ቁጭ በል ቁጭ በል ወዲያ።
ተው በል።
እንደዚህ ቆመብናል። ቁጭ በል። ምንድን ነው?
ሀሳብ ነበረኝ።
ምንድን ነው ሀሳብ?
ቁምና ቀጥል።
ቀጥላ ምን?
ቁምና ቀጥል።
ቶሎ ብድግ በል ደግሞ ግን።
ምንድን ነው የሚያደናብር? ቀጥ ብለህ ቁምና ሀሳብህን ቀጥል።
እንትን ነበር። ይሄ ባልንጀራዬን ታውቁታላችሁ። ቀበሌ
መግቢያውን አታስፋ፣ ወደ ጉዳይ ግባ።
አውራበት በቃ።
ሊቀመንበሩ።
አዎ አወቀ።
የቤተሰብ ጉዳይ ነው። ስልክ አናግረኛ እዚህ በረንዳው።
አይቻልም።
አይ
ኧረ ይውጣ በላ ምን ያመጣል?
አይቻልም።
ምን ሊያመጣ ናውጣ።
ውጣ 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 ና ና ና
ውጣ ውጣ ውጣ።
ያመጣል?
አራት ጎተት ውጣ ቶሎ።
ቶሎ ረመድ ረመድ በል።
ግቢ ቶሎ በል።
ይሄ እንዲያው
ማንም እኔ ላይ ሊጫወት ይኸው ደህና አድርጋችሁ እንግዲህ ወሮታችሁን በደንብ ነው የምከፍለው ዛሬ። እውነቴን ነው። ምላስና ሰንበር ነው የምገዛላችሁ። ነይ ነይ ነይ፣ ወዴት ነው? ተመለሽ እንዴ ሰተተ ተመለሽ እባክሽ። እቺ ደግሞ ከየት ነሽ? ወዴት ነው?
ወደ ፋብሪካ።
ምንድን ነው ያልሽው? ወዴት?
ሲሳይ ጋርመንት አይደለም?
አሃ ነይ ነይ ነይ፣ ገባኝ። ነይ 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 እናቴ ነይ እዚህ ጮ አንቺ እኔ የምለው አማርኛ እንዴት ነሽ? ትምህርት እንዴት ነሽ? እንዲያው ፊደል ቆጥረሻል? ዘልቀሸዋል? አዎ። ታዲያ የተማረ የተመራመረ ንባብ የዘለቀ ሰው እንዲያው ይሄን ሲሳይ ቤት ሲል ትንሽ አፍርም ታፔላ አታነቢም? በር ላይ ምን ይላል? ምን ይላል? አላየሽውም? እዚያ ያ ቆይ በይ እስኪ በይ እባክሽ። እንዴ እ ጦ ቀ በይ ጥ ል አንድ ላይ እስኪ ሂጂ።
ቆ ቆርጦ ቀጥል።
እና ሲሳይ የሚል አለ እዚህ ላይ አለ ወይ? እንዲያው ተይው እሷ እንዲያው ሲሳይ ከሚባል ሰው ጋር ምንድን ነው ያገናኛችሁ?
ፋብሪካውን ለመግዛት ቀብድ ሰጥቼው ነበር። ቀሪውን ደግሞ ከዱባይ ስመለስ ስላልኩት እሱን ለመጨረስ ነው።
እ? የትኛውን ፋብሪካ? ይሄኛን ቆርጦ ቀጠልን። አቤት ጉዴ! እንዲያው በስንት ተስማማችሁ?
30 ሚሊዮን።
ስንት ሚሊዮን?
30።
እሺ ቀብድ ሰጠሽው?
አዎ ቀብድ።
ስንት ሰጠሽው?
3 ሚሊዮን።
አቤት አቤት አቤት! ኢንኮ ይኸው እኔ ሞቻለሁ። ዛሬ እያንዳንድሽን ምን እንደማደርግሽ ትጠብቅኛለሽ ማለት ነው። ምንም ችግር እስቲ ና ተከተለኝ፣ ወንድ ና ተከተለኝ፣ ተከተለኝ። ኑ አልባሶች።
ምንድን ነው?
ወይኔ ወይኔ ወይኔ፣ ምንድን ነው? ተበላን።
ኑ እነዚህ ኑ እነዚህ ናቸው።
ተበላን።
አዴ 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 ደህና አድርገህ አርመልኝ የለን እንጂ ጎሽ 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 ግነት ባለዚህ በል ደህና አድርገህ ይዘህልኝ የለ እንዴ? ጎሽ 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 በጣም ጥሩ። እሺ እና ጅሬው እህ እንዴት ነው?
እሺ
እንዲያው ጋሼ እንዲያው ይሄ ሌባ እንዲያው ስቷን ስቶን እኮ ነው። እኛ እንዲያው እኛ መጥፎ ነገር አስበን አይደለም። የወዲያችንን ታውቃለህ መቼም።
እውነት አይደል?
አዎ
አዎ ጋሼ።
እውነት እውነት ሳተና ሳታችሁ
አዎ።
እናንተ ደግሞ እናንተ አፍ አለ ብላችሁ ደግሞ ታወራላችሁ። ወረኞች ዝም በይ ሌባ
ነን።
ነን።
ናችሁ። አጭበርባሪዎች ናቸው። አጭበርባሪዎች ዝም በይ።
ነና።
ወረኞች ነን እኛ።
አዎ ናችሁ።
አዎ
ዝም በሉ። እሺ ሰውየው እንዴት ነው? በረደልሽ እ ደህና ስም አለህ መቼም ሌባ።
ሌባ። ቀጣፊ ሌባ።
ልሙትልህ ሌባ ነህ እኮ አንተ።
ነው።
ነው።
ይኸው ሌላ እኮ አይደለም። የታወቀ ሰርተፊኬት የተሰጠ መንግስት ያረጋገጠልህ ህዝብም አምኖ የተቀበለልህ ምንድን ነህ አንተ? ሌባ ነህ።
ጋሼ እውነቱን ነው። ሌባ ነህ።
አንተ ደግሞ የሌባ ተባባሪ ነህ። ልንገርህ።
አዎ ነኝ።
ዝም በል ዝም በሉ እናንተ።
ነኝ። አዎ።
አዎ በልቶ ካጆች ማለት ናቸው።
ነን።
በልቶ ካጆች ማለት ናቸው። ስማ በቁሜ እንዲሁ ቆሜ አንተ ቆርጦ ቅጠልን ሸጠህ ልትከፋፈል እንደ ቅርጫ በልተህ ልትከፋፈለው ሌቦች አዎ ናችሁ።
ነን።
እመኑ።
አምነን።
ይኸው እኔ ታዲያ ልንገርህ ልዩ ጠባቂ፣ የግል ጠባቂ አለ፣ ልዩ ኃይልም ያለኝ ሰው ነኝ።
አየን
እንደዚያ ነው።
አዎ።
እሺ አንተስ አሁን እንዲያው ዞር ብለህ እዚህ ትመጣለህ። አንተ አሁን ሁለተኛ
አባቱ ሊሰራ
አባቱን ተይ፣ አባቱን ተይ። እዚያው contact እዚያው ቡሽሽን እዛው። እሺ እኔ ላይ አይደለም ጋንድያ እንደው ነበር እንደዚያ ጋንድያ። እሺ ሁለተኛ ዞር ብለህ አሁን አንተ ትመጣለህ እዚህ አካባቢ እንደ ለምደሃል።
እመነኝ፣ እመነኝ።
ካልሞትክ መቼም አንፋታም።
ወዴት ነው? ወዴት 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 ነው ማሙሽ?
ይቅርታ ማሙሽ፣ አቢቲ አቢቲ ነኝ። እሺ ወደ ውስጥ። ለመሆኑ አንቺ ማነሽ?
ማንን ፈልገህ ነው? አንተ ራስህ ማን ነህ?
ጥያቄም በጥያቄ ኧረ አይነፋም።
መጠየቅ ጠላታቸው አይደል? አይወዱም።
ይሄ ጀለሶች፣ ቆይ ድርጅቴ ነው company ነው ብሎን አልነበር እንዴ? ምንድን ነው ጀለሶች?
እኔ አንተ ስለምትቀልድ ሌሎቹም እንዳንተ ይመስልሃል እንዴ? አሁን እሱ አንተ ዋትና ተከተል።
ቆም ብያለሁ። ቆም። ማንነት ተጣርቶ ተፈትሾ ተመርምሮ ከበላይ አካል ትእዛዝ ተሰጥቶኝ ከዛ በኋላ
አረ friend ኦች፣ አረ friend ኦች፣ ፀሐይ ሲነካኝ ብዥ የሚልብኝ ነገር አለ። ቤተ መንግስት ነን። አረ እዛ ራሱ አትገቡም ማለት ቀርቷል። ፈታ ነው አሁን።
ጨላ ብቻ ይኑር። እሺ።
እሱን አንተ አልክ አረጋሽ። ማናችሁ ጓዶች፣ ማለቴ ወጣቶች፣ በሰላም ወደ ኋላ እንድታፈገፍጉ ጠይቃችኋል።
አሁን በጣም በዛ። ምነው አንቺ መንገድ ይዘጋልኛል።
አሻፈረኝ ካላችሁ እያንዳንድሽ ጭኔ ስር ገብቼ እየመዘለኩ አስተካክላችኋለሁ።
ምንድን ነው የሁሉ ግብረ ኃይል? ምንድን ነው?
ንገራቸው፣ ንገርልኝ፣ በማንም ግሪሳ እንደማልረገጥ።
አረ ልቀቀኝ! በቃ አሁን በዛሽ በ company ና በድርጅቴ እንዴ አትገባም እኮ ነው የምትለኝ።
ባለ 3%
አንተ እኮ ንገራት በእናትህ አደከመችኝ እኮ።
ይኸውልህ እሷን ስለማታውቃት ነው። አታውቃትም እሷን ይኸውልህ ስለማታውቃት ይኸውልህ እሷን ይኸውልህ እሷን ስለማታውቃት ነው። አልተዋወቃችሁም። እሷ ማለት የድርጅቱ ወሳኝ ሰው፣ እንኳን ቤቱን አዕዋፋትን ትጠበቃለች የተባላት ወሳኝ የስራ ሰው ቲቶ ትባላለች።
ምን አልክ አንተ ጠራብስ?
ምንም ማለቴ ሻለቃ ሻለቃ ትባላለች። ቆላፊ አዎ፣ ማለቴ ከላይ የምትወርድ ኮማንዶ፣ የበፊት ወታደር።
ታዲያ መጀመሪያ ነግረኝ ነበር።
ይኸው ነገርኩህ። ሌላውን ውስጥ ስንገባ እናወራለን።
ና ማነህ? አፍሪካ ህብረት ሰላም አስከባሪ፣ ወዴት ነው የምትሄደው? በዚህ አስታከህ ልትገባ? እዚህ መስሪያ ቤት ማርፈድ አይቻልም ብያለሁ አላልኩም? ብለሻል። ብያለሁ። በቃ።
ወይኔ አቢ፣ ወይኔ አቢ፣ የማንም መጫወቻ አልሁን። ምን ማለት ነው አትገባም ማለት? አባቴ ለዚህ ድርጅት አስተዋጽኦ አላደረገም ወይ? አንተ ተተኪ የለም፣ የራስን ድርሻ መወጣት አለብን። እ? መልሱልኝ፣ መልሱልኝ። መልስ አልፈልግም፣ መልስ አልፈልግም። ከዚህ በኋላ ድርጅቱ ላይ የሚገባው ማንኛውም information የማሳወቅ ግዴታ እንዳለባችሁ እንዳትረሱ።
ከዛሬ ጀምሮ በዚህ በቆርጦ ቀጥል የሚመጣ የትኛውም information እንሰጣለን። ለዛሬው ግን ይቅርታ አድርጉ። በጣም ተጸጽተናል በእውነት።
ጣጤ የለም። ዋናው መጸጸታችሁ ነው።
አይደለም?
አዎ።
ና ወረድ፣ ና ወረድ። አንተ ብሎ ወሬኛ፣ አንተ ስማ፣ ይኸውልህ እኔ ከአንተ ጋር አፍላፊም አልነጋገርም። ትመጣልሃለች ቲቶ፣ ዋጋህን ትሰጣለች።
ኧረ ጋሼ ጋሼ፣ የመጣሁት እኮ
የመጣኸው ለምንድን ነው? ተናገር፣ ተንፍስ።
አንቺ ቡና አፍያ ነበርሽ?
ኧረ ወዲያ ቡን የሚያደርግ ነገር ቡን ያድርግ። ጋሼ ጥሩለትና እንዲሁ ልኩን ታሳያል።
ስማ፣ በአማርች ደግሞ አትመጣብኝም። ሌላ ጨልባ ነው የምሰጥሽ ሌላ ጊዜ።
ተው የኔ እናት፣ ተው የኔ እናት። ሴቱ የላከው ሞት አይፈራም። ተው።
ተናገር።
እሺ፣ የመጣሁበትን አወራለሁ።
አውራ።
ግባ ወደ ገደለው። ምን ደግሞ?
አዎ ይኸውልህ፣ ይኸው ሳትመጣ፣ ቆላፊዋ ሳትመጣ የመጣባትን ባጭሩ ትፍት።
እሺ ጀለሶች።
ትክክል። እዚህ ላይ ይሄ ልጅ ይብለጥሽ ይብለጥሽ ወይ አንጎልሽ አይሰራም ወይ? አንቺ ልጅ አንጎልሽ አይሰራም ወይ? አንጎልሽን አትሰራም። እዚህ ቤት የአንቺ አንጎል ነው የመከራ ያበላኝ። አንጎልሽ ይስራ። አቸኩይ እናንተ እሺ፣ ና አንተ ምንድን ነው ያልከኝ? አሁን ንገረኝ እስኪ ምንድን ነው ያልከኝ?
እና ለክሬዚ እንዲሰራላቸው።
ምን አለ ሀቢብቲ?
አንቺ ልጅ እንደው አንቺ ልጅ ምንድን ነሽ? ምንድን ነሽ?
ኧረ ወዲያ።
አሁን ጡጦ ብትኖር ይሄንን ንግግር እንደው ምንድን ነው የምትለው?
ኧረ ጋሼ እንዲያው ዛሬ ይዘውኛል።
ከእሷ አትማሪም? አትማሪም ወይ? ሀቢብቲ ለሴት ነው ባባ ነው ለወንድ ብያለሁ። አንጎልሽን አሰሪው አሰሪው አንጎልሽን።
ፈረደብኝ ዛሬ እንደው።
እናንተ ውሻ። እሺ እሺ፣ ምንድን ነው እስኪ ንገረኝ የመጣበትን ጉዳዩን።
የእብደት ቀን ልናከብር ነው፣ ልብስ ይሰፋልን ምናምን ይላል።
እሺ፣ እናብድበት ቀን አለ እና ለዛ
አስፈቅደው ሊያብዱ ለነገሩ እውነትህን ነው። እንደ ሀገር ሁላችንም ካበድን ቆየን ቆየን።
ይኸው በአንድ ልብስ 200 ብር ብያችኋለሁ። የ60 ተማሪ ደግሞ
እና ደህናውን ልብስ ቀደን 200 ብር በአንድ ልብስ ልንቀበል?
አዎ፣ እንትን ከአንድ ሰው እኔ 50 ብር እፈልጋለሁ።
እንዴት?
ቢዝነሱን እኔ ስላመጡት።
አዎ።
አዎ ነው።
ኮሚሽን ኮሚሽን።
ኮሚሽን ድለላ ማለት ነው። International ድለላ ነው ይሄ።
እንዲሁ እንዴት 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 እንዲሁ እንዴት ቢንቀን ነው እናንተው ስለ መቅደድ እንዲሁ የምናስከፍላችሁ? እንዲሁ ይሄ ለእኛ ለክብራችንስ እንዲሁ ጥሩ ነው ጋሼ? ጥሩ አይደለም። እናንተ ዝም በሉ፣ ይሄ የኔ ስራ ነው። እገባለሁ ካውዬን ለኩስና ጋላ አድርጌ በጠቅ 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 አድርገን ቀለል ቀለል አድርገን እንግዲህ ይሰጣችኋል።
ነፃ ነው ይቅደድሽ የሚቀድ ነገር። እሺ እንዴት እንስራላችሁ ንገረን እስኪ አንበሳው።
ቀዩ እንዲሰራው ነው ተስማምተው የመጡት።
ማን?
ቀዩ።
መቅደዱን?
ኧረ ንቀት ንቀት እኮ ነው ጋሼ ንቀት። ሌላ እኮ ምን ማለት ለመገንጠል ለመገነጠል ለመቦጫጨቅ ደግሞ እኛ አንሰን።
ፈረንጅ አስፈለገ።
አይ።
ዲዛይን ያርግላችሁ።
አዎ፣ በፈረንጅ ዲዛይን ስላልኳቸው ነው።
እሱ ዲዛይን ያርግላችሁ።
አይደለ?
ይሄ ንፍሮ ና አርግለት፣ ዲዛይን አርግለት፣ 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 ዲዛይን አርግለት፣ አርግለት ዲዛይን። ይኸውልህ እንዳንተ አይነት ውሻ እኔ ነኝ ዲዛይን የምሰራልህ። ወደ አንተ መቀስ ልንገርህ፣ መቀስ አይደለም። ሁለተኛ በ2% ይኸው በ2% አንዲት ነገር እናገራለሁ ብትል ምን ሶስት እና ሁለተኛ ሁለተኛ ዝም በል።
3%።
ይኸው ያቺ ጥጦ ስትመጣ ዛሬ የታባቷ ከስራ ውጪ እንደዋለች እንጠያየቃለን። እንደመጣች ይኸው እንዲህ ነው የምትይዙልኝ። ማንን? ጡጦን። እኔ ጭኗ ስር ገብቼ ምን አደርጋለሁ? የት ነበር የዋልሽው? የት ዋልሽ? የት ዋልሽ? ስራ እየተተወ እንደ ልብሽ እኮ ናት ወይ?
ምንድን ነው? አሁን በየተራ እናስተናግዳቸዋለን። ተነሱ። አረ ሰልፍ ያዙ።
ምንድን ነው ውትድርና አደረጋችሁት እኮ።
አትሂድ። ይህ መስሪያ ቤት ነው፣ ትምህርት ቤት አይደለም። ዝም ብለህ አለፍልፍ።
አቦ እሺ፣ ምንድን ነው የምንጠብቀው? አሁን እኮ
ጉዳይ ያላት አይመስልም። ድንጋይ ላይ ተቀምጦ ለማዛጋት እኮ ነው።
ዳዲ በቦታ። ንፍሮ በቦታ። ኦፕሬሽን ቆርጦ ቀጠል ready።
Ready.
Ready.
እሺ።
ስርዓት።
ቆላፊያችስ ስርዓት ባያውቁ ኖሮ መች እንደዚህ አብደው ያሳብዱናል።
እነዚህ በርበሬ ነበር ማጠን።
አየታትዬ ጀግና፣ እንዲሁን ያፌ ቁርጥ ይበልልህ እንዲሁ።
አይ በርበሬ ነበር እሱማ። በርበሬ ግን ተወደደ።
አይ እንዲሁ ሰው አግኝተሽ ሞተሻል። እንዲሁ እነዚህ እንዲሁ ምን ምን ይመሳስላሉ? እንዲሁ ምድረ ዱቄት።
አንቺ ምን ለማለት ፈልገሽ ነው?
አንተ ስርዓት! ግራ አጋባችሁኝ እኮ። ምንድን ነው የተፈጠረው? እስቲ በዝርዝር አስረዱኝ።
እኔን ግራ ይግባኝ ቲቶዬ፣ እኔን ግራ ይግባኝ። እኔ እናት ይኸውልሽ እንግዲህ የሞትሽለት፣ የቆሰልሽለት፣ አካልሽን የገበርሽለት ትውልድ ይሄ ነው።
ይኸው እነዚህ ፊታችን የቆሙ በገዛ ፈቃዳቸው አብደው ያሳበዱን አውቆ አበድ ወጣቶች ለእነዚህ ነው ህይወትሽን የገበርሽው።
እነዚህ እንዲሁ በነጮች ባህል እንዲሁ የተተበተቡ እንዲሁ ባህላቸውን የረሱ ጋጠወጥ ሁላ።
ከንቱ ትውልድ።
ምንድን ነው አንተ ልታሰድበን ነው እንዴ?
ንፍሮ።
ምንድን ነው? ኧረ ስለ እግዚአብሔር፣ ኧረ እኔ ምንም አላውቅም።
ስማ ልንገርህ፣ የዜግነት ግዴታችንን እንወጣለን ብለን በሰራነው አኩሪ ተግባር ልንገርህ። አዎ ስማ፣ እንዳንተ ያለውን በመመለሳቸው ኩራት ይሰማኛል። ልንገርህ ግን ልንገርህ፣ ደስ ብሎኛል በመመለስ። ዝም በል አሁን አትነፍርቅ እዚህ።
ይህ ልጅ ደግሞ ሲጀመር ተቆንጥጦ ነው ማደግ ያለበት። ደግሞ ሲጀመር።
አይደል? እንዲሁ አፍ ላይ እንደው ወሬውን እንደው ጣል ስታደርገው እንዲሁ እንዴት እንደሚያምርብህ።
አይደል?
እውነቱን ነው። ልጅ እንዲሁ መረን ማደግ የለበትም።
አይደል?
ግን አልገሰበተውኝ ቢያንስ በለቅሶ ይጥፋልኝ። እሺ 3% balance ይሁን እንዳለኝ እንዳረሱ መብት አለኝ።
አንተ
ይለቀስልህ፣ በደንብ ይለቀስልህ። እንዲሁ አንተ እንዲሁ ጋሽ እንዲሁ የዚህ ልጅ እንዲሁ ኃላፊነት የዚህን ጩጬ ኃላፊነት እንዲሁ ለእኔ ቢሰጡኝ በሳምንት ውስጥ እንዲሁ መዝልጌ መዝልጌ እንዴት ልክ እንደማስገባው ዋልጌ ውሪውላ መንጋ ፎቃቃ።
ይሄ ነበር እንጂ ደግሞ አንድ ሳምንት አይደለም። በዚህ አናቱን ተርክኬ ሰው አደርገዋለሁ። አሁንማ አታየውም እንዴ? እውነቴን እኮ የምነግርሽ ልክ አስገባ ነው። ተጸጽቷል። ትንሽ የታረመ መሰለኝ።
አዎ ተመልሻለሁ።
ተጸጽቷል አይደል?
አዎ በእናንተ ቅጣት ይኸው ተመልሻለሁ እኮ።
ሲያዩት አዎ።
ሰበር ዜና።
ምን ዜና?
ሰበር ዜና።
ደግሞ በዚህ ሰውነታው ምን ትሰብራለህ?
አዳዲስ ልብሶች እንዲተለተልላቸው በአቢቲ መሪነት በምታያቸው የቆርጦ ቀጥል ሰራተኞች እያላሰለሰ ጥረት ለድብደባና ቅጣት ተጋልጠዋል ሲሉ ዘገባቸውን ሰጥተውናል። ፈረንሳይ ከቆርጦ ቀጥል።
ድብደባና ቅጣት ምን ይመስላል? ድብደባና ቅጣት ይላል።
እይ እንዲያው ሰው እንዲያው ቀልድም ቁም ነገርም እንደዚህ እንዲያው በአንድ ያምርበታል። እንዲያው አፉ ላይ እንዴት እንደሚያምርበት ሲያወራ የታትዬ ጀግና ውይ።
አንዳንድ ተመልካቾቻችን ከቅጣቱ ባሻገር መገሰጽና መመከር አለባቸው ሲሉ አንዳንድ የከተማው ነዋሪዎች አስተያየታቸውን ለግሰዋል።
ይኸው ልንገርህ፣ ከዛሬ ጀምሮ ከምንልህ ውጪ አንዲት እርምጃ እራመዳለሁ ብትል አንተ ውሻ።
ውሻ አትበለኝ።
ውሻ ነህ።
አይደለሁም።
ምንድን ነው ይሄ? ውሻ ውሻ ውሻ።
ጉልበት ስማል፣ ጉልበት ስማል፣ ጉልበት ስማል።
ጉልበት እስካልሳምክ ድረስ ምንድን ነው ይሄ? ውሻ ውሻ ውሻ።
ሰምታችኋል ደግሞ እሺ።
ወይዬ ምን ነው?
ቀጣይ ወር Color Day እናከብራለን። ሁላችሁም ተጋብዘን ቆርጠን ቀጥል ሁላ።
ና አንተ ውሻ ና አንተ ውሻ።
ነው። እኔ በቋሉ ና ተመለስ።
እንዲያው ቤቢዬ፣ ያው መቼስ እንግዲህ እንዲያው ቤቢዬ እንዲያው እኔ እናንተ እንዲያው መቼ ነው እንዲያው Valentine Day የምናከብር?
ጋሼ።
ምን ሆነሃል?
ኧረ ጋሼ እዚህ የሚቀጣ ሰው አለ።
አንተ ደግሞ እንዲያው